Well፣ መጀመሪያ ሀብታሙ፣ የችግሩን ተፈጥሮ በደንብ መረዳት ይጠይቃል። ይሄ ለምሳሌ ርስት የማስመለስ ጥያቄ ነው እየተባለ በፕሮፓጋንዳ ደረጃ ብዙ ነገር ሲነገር እንሰማለን። በዛ ደረጃ ጉዳዩን የሚያዩት ሰዎች ሊኖሩ ይችላሉ። እሱ አንድ ነገር ነው። በሌላ በኩል ግን ይሄ ጥያቄ ዛሬ የተፈጠረ ሳይሆን ለረዥም ዓመታት ሲንከባለል የመጣ ጥያቄ እንደሆነ፣ በዛ ነገር ደግሞ እውነተኛ ጥያቄ ያላቸው የህብረተሰብ ክፍሎች መኖራቸውን ደግሞ መርሳት አያስፈልግም። ይሄ ጉዳይ ዛሬ አይደለም፣ ቀደም ካሉ ዓመታት ጀምሮ የህብረተሰብ ክፍሎች ኮሚቴ ጭምር አቋቁመው ጉዳዩ ህጋዊ የሆነ መፍትሄ እንዲያገኝ አንስተው ይታገሉለት የነበረ የማንነት ጥያቄ አለ። ያ ጥያቄ ስንቱን ህብረተሰብ ይወክላል፣ አናሳ ናቸው ወይስ majority ናቸው፣ ሌላ ጉዳይ ነው። በጥናት ሊደርስበት የሚገባ ጉዳይ ነው። ግን ጥያቄው የህብረተሰብ ጥያቄም እንደሆነ መገንዘብ ያስፈልጋል። እንዳውም ያን ጥያቄ ዴሞክራቲክ በሆነ አግባብ፣ ህጋዊ በሆነ አግባብ በወቅቱ የነበረው ስርዓት ህወሓት መራሹ ኢህአዴግ በአግባቡ አስተናግዶት ቢሆን ኖሮ በእኔ እምነት እዚህ አይነቱ ውስብስብ ደረጃም ላይደርስ ይችል ነበር። ስለዚህ በአንድ በኩል ጥያቄው genuine የሆነ የህብረተሰብ ጥያቄ እንደሆነ፣ ይሄ ጥያቄም ደግሞ በአግባቡ መልስና መፍትሄ ሊሰጠው እንደሚገባ አምኖ መቀበል ያስፈልጋል። በሌላ በኩል ደግሞ ይሄን genuine ጥያቄ ለራሳቸው የፖለቲካ ጥቅም፣ ለራሳቸው የጥላቻ ተልእኮና ፍላጎት ሊጠቀሙበት የሚፈልጉ ደግሞ አክራሪ ኃይሎች በሌላ በኩል መኖራቸውን ደግሞ ለይቶ ማየት ያስፈልጋል። ይሄን በደንብ ለይተን ካላስቀመጥን የአንደኛው ፍላጎት የሌላኛውን እንዲጨፈልቀው ልናደርግ እንችላለን እና ይሄን በሚዛን ማየት ያስፈልጋል። አሁን ያሳየኸኝን ጽሁፍ ሌሎች ሰዎች ልከውልኝ አይቻለሁ። የህዝብ አመለካከት ነው የሚል እምነት የለኝም። እንደዚህ አይነት አስተሳሰብ ያላቸው ግለሰቦች ሰዎች አሉ። እነሱ ሰዎች ምን አይነት ናቸው ለሚለው ቅድም መልሱን ሰጥቻለሁ። ከዛ የተለየ አመለካከት የለኝም እና ይሄን ጉዳይ በደንብ በሚዛን ማየት ያስፈልጋል። ጥያቄው በትክክል ህብረተሰብ ያነሳው ጥያቄ እንደሆነ፣ የራሱ ታሪካዊ ሂደት ያለው ጥያቄ እንደሆነ እና በደንብ address ማድረግ መፍትሄ የሚፈልግ ጥያቄ እንደሆነ በአግባቡ አይቶ ማስተናገድ ያስፈልጋል። ይሄ ባለመደረጉ ነው ችግሩም ተወሳስቦ እዚህ ደረጃ ላይ የደረሰው። በሌላ በኩል ደግሞ ሌሎች ደግሞ ቅድም እንዳልኩ ጥላቻ ማራመድ የሚፈልጉ፣ በጣም ጽንፈኛ የሆነ የብሔርተኝነት ስሜት ያደረባቸው አካሎች ደግሞ ለራሳቸው የፖለቲካ አጀንዳ መጠቀሚያም እያደረጉት ያለ ጉዳይ እንደሆነ ማየት ያስፈልጋል። ዞሮ ዞሮ ወደ ነጥቡ ልምጣልህና ማንኛውም አማራ ክልል አካባቢ ያለ የህብረተሰብ ክፍል ከኤርትራ መንግስት ጋር ከሻዕቢያ ጋር ሆኜ ችግሬን እፈታለሁ ብሎ የሚያስብ ከሆነ ተሳስቷል፣ ተሳስቷል። ከኤርትራ መንግስት ከሻዕቢያ በላይ ለአማራ ህዝብ የሚቀርበው የትግራይ ህዝብ ነው። ችግሩን በዘላቂነት መፍታት የሚችለው፣ ደህንነቱን ማስከበር የሚችለው ከትግራይ ህዝብ ጋር ዘላቂ ሰላም በመፍጠር ነው እንጂ ከሻዕቢያ ጋር በመተባበር አይደለም። ሻዕቢያ የጊዜ ጉዳይ ካልሆነ በስተቀር ሁላችንንም በየተራ ማዳከም ነው የሚፈልገው። እዚህ አካባቢ አንድ ጠንካራ ኃይል እንዳይፈጠር፣ ኢትዮጵያ ጠንካራ ሀገር ሆና እንዳትወጣ እሱ የሚቃዥበትን የበላይነት አስጠብቆ መቀጠል እንዲችል ነው የሚፈልገው። ለዚህ ደግሞ አንድ ፕሮጀክት አድርጎ የወሰደው እዚህ ሰሜን ኢትዮጵያ አካባቢ ያሉትን ሁለቱን ህዝቦች፣ የትግራይን ህዝብና የአማራን ህዝብ እርስ በርስ ማፋጀት ነው። ይሄ ኢትዮጵያን በአጠቃላይ የማዳከም ፕሮጀክት አካል ነው። ስለዚህ ከዚህ አንጻር ሰዎች ጥንቃቄ ማድረግ አለባቸው። ዝም ብለው በስሜት ቅድም ያልኩት አይነት ጥላቻ ያለባቸው ሰዎች ጊዜያዊ ጥላቻቸውን በማየት አጠቃላይ የሀገርን ጉዳይ የህዝብን ጉዳይ ችግር ውስጥ መክተት የለባቸው። በእኔ እምነት ማንም ኃይል ከኢሳያስ አፈወርቂ ጋር ተባብሮ የሚፈጥረው ችግር ይኖራል እንጂ የሚፈታው ችግር አይኖርም። ችግር ፈጣሪ ነው በባህሪው በተፈጥሮ። ቅድም እንዳልኩት ለኤርትራውያኖች ያልሆነ፣ ለኤርትራ ያልሆነ፣ 30 ዓመት የኤርትራ ህዝብ ለነፃነት ያደረገውን ትግል ሄዶ ሄዶ የግል መጠቀሚያ ያደረገ፣ ኤርትራውያንን አገር የለሾች እንዲሆኑ ያደረገ ሰው ለሌላ ሀገር ህዝብ ችግር ይተርፋል ብሎ ማሰብ ትልቅ ስህተት ነው፣ ትልቅ የፖለቲካ ግልብነት ነው። ስለዚህ ማንም የአማራ elite እንደዚህ አይነት አስተሳሰብ ያላቸው ሰዎች እንዳሉ አውቃለሁ። በእጅጉ ተሳስተዋል። የማያዋጣ አቋም ነው። ስለዚህ የሚያዋጣቸው እንዲያውም ከትግራይ ህዝብ ጋር መቀራረብ፣ ከትግራይ ህዝብ ጋር ያሉ የፖለቲካ ቅራኔዎችን ሰላማዊ በሆነ መንገድ በውይይትና በድርድር መፍታት ነው። ከዛ ውጭ ግን የጠላቴ ጠላት በሚል፣ የጠላቴ ጠላት ወዳጄ በሚል የማይገባ አስተሳሰብ ከሻዕቢያ ጋር ቆሞ ትግራይን ለመውጋት መሞከር፣ ጥቅምን አስከብራለሁ ብሎ መሞከር ይሄ ትልቅ የፖለቲካ ስህተት ነው። ትልቅ የሀገር ክህደትም ነው። ይሄ ትክክል ያልሆነ አስተሳሰብ ነው። ስለዚህ ከኢሳያስ ጋር በመወዳጀት ሊገኝ የሚችል ምንም አይነት ጥቅም የለም፣ ጉዳት ሊገኝ የሚችል። ስለዚህ የእሱ ዓላማ አስፈጻሚ መሆን እያወቁም ሳያውቁም ትክክልና ተገቢ ነው ብዬ አላምንም።
መልካም አቶ ልደቱ፣ ከዚሁ ጋር አያይዘን ምናልባት በደንብ አጠናክሮ እንዲያነሱልኝ የፈለግኩት ጽሁፎትም ላይ አስቀምጠውታል፣ ግን አሁን በደንብ ሊሰመርበትና መፍትሄ ብሎ እርሶን እንዲያስቀምጡልኝ የፈልገው ነገር የአማራ ኃይሎች በተለይ የአማራ ክልል ተዋጊዎች፣ ፋኖዎች፣ ሌሎችም ብዙ መስዋዕት የተከፈለበት አካባቢ ነው። ይሄ ራያና ወልቃይት አካባቢ ያለው የመሬት ጥያቄ የቆየ ጥያቄ ነው። ይሄ እናውቃለን። ከዚህ ቀደም የራያ ማንነት አስመላሽ ኮሚቴ፣ የወልቃይት ማንነት አስመላሽ ኮሚቴ እስከ ፌዴሬሽን ምክር ቤት ድረስ የሄደ ጥያቄ እንደነበራቸው እኔ አስታውሳለሁ በደንብ። አሁን ደግሞ በኃይል ተይዟል፣ የነፍስ ዋጋ ተከፍሎበታል፣ አንለቅም የሚል ጽኑ አቋም ይዘው ነው እየሄዱ ያሉት። በሌላ በኩል ደግሞ የስምምነቱ የፕሪቶሪያውም የዚህ አሁን በናይሮቢ የተፈረመውም ከዛ ጋር ተያያዥ ስለሆነ ኢመደበኛ የሆነው ታጣቂ ኃይል ማለት የአማራ ክልልም ይሁን የሌሎች ክልሎች ታጣቂዎች ከመከላከያ ውጭ ያለው ከትግራይ ክልል ሲወጣ እና የኤርትራ ኃይል ሲወጣ ነው TPLF ወይ ደግሞ የትግራይ ተዋጊዎች ትጥቅ መፍታት የሚጀምሩት የሚል ነገርን አስቀምጧል። እና እንዲያው በቀላሉ የሚለቁ ይመስሎታል? አሁን እዛ አካባቢ ያለው ውጥንቅጥስ ወዴት ሊያመራ ይችላል? ሌላ ግጭት እዛ አካባቢ የሚፈጠር አለ ብሎ ሰዎች ስጋታቸውን ይገልጻሉ። እና ምንድነውስ መፍትሄ የሚሉት ነገር እርሱ
ስጋቱ የኔም ስጋት ነው። እንግዲህ በጽሁፌ ላይ እንዳስቀመጥኩት እንዳየኸው ከኤርትራ ቀጥሎ ሁለተኛው ለሰላም ስምምነቱ አንድ እንቅፋት ሆኖ ብቅ ሊል የሚችለው ጉዳይ ከዚህ ከወልቃይትና ከራያ ጋር የተያያዘው ጉዳይ ነው። አሁን እዛ አካባቢ የአማራ ኃይሎች ገብተው አካባቢውን ተቆጣጥረውታል። ይሄ አዲሱ የሰላም ስምምነት እነዚህ ኃይሎች እንዲወጡ ስምምነት ላይ ተደርሷል። በግልጽ ባይናገሩትም ስምምነቱ በደንብ ምንም የተደበቀ ነገር አይደለም። ከፌዴራል መንግስት መደበኛ ወታደሮች ውጭ ያሉ ታጣቂዎች መውጣት አለባቸው ሲል በዋናነት እየተናገረ ያለው ስለ አማራ ኃይሎች ነው። ስለዚህ እንዲወጡ ተወስኗል። ይሄ ውሳኔ ግን በራሱ በቂ ውሳኔ አይደለም። ለምን? ይሄን ውሳኔ ሰላማዊ በሆነ መንገድ ጥይት ሳይጮህ ሰው ሳይሞት ተግባራዊ ማድረግ ያስቸግራል። አሁን በደረሰበት ደረጃ በቀላሉ ይወጣሉ የሚል እምነት የለኝም። ሌላ ግጭት ይፈጠራል። ሌላ ግጭት ተፈጠረ ማለት ደግሞ የሰላም ስምምነቱ ችግር ገጠመው ማለት ነው። ጦርነት እንደገና የሚያገረሽበት የሚቀጥልበት አደጋ ተፈጠረ ማለት ነው። ስለዚህ ይሄን ችግር በዘላቂነት እንዴት ነው መፍታት የሚቻለው የሚለውን ጉዳይ አሁንም ሳናድበሰብስ በግልጽ ጠረጴዛ ላይ አስቀምጠን አጀንዳ አድርገን ልንወያይበት ይገባል። ተወያይተን ችግሩ እንዴት በዘላቂነት በሰላማዊ መንገድ በድርድርና በውይይት መፍትሄ ያገኛል ለሚለው ነገር ግልጽ የሆነ አቅጣጫ መቀመጥ አለበት። ግልጽ የሆነ መፍትሄ መቀመጥ አለበት። ከዛ በኋላ ነው የመውጣት ጉዳይ በቀላሉ ተግባራዊ ሊሆን የሚችለው ወይም ሊወሰን የሚችለው። እንዲሁ ግን አሁን ዝም ብሎ የህገ መንግስት ጉዳይ ነውና ይውጡ ብሎ መወሰን በቀላሉ የሚሆን አይመስለኝም። በቀላሉ ተቀባይነት የሚያገኝ አይደለም። ካላገኘ ምንድን ነው ግጭት ይፈጠራል ማለት ነው። ግጭት ከተፈጠረ ሰላማዊ ድርድሩ ችግር ገጠመው ማለት ነው። በተግባር አይውልም ማለት ነው። ስለዚህ ይሄን ነገር አድበስብሶ ማለፍ አያስፈልግም። ከባድ ጥያቄ እንደሆነ ይገባኛል። ፈታኝ ጥያቄ እንደሆነ ይገባኛል። በተለይ የፖለቲካ የኃይል አሰላለፉ ላይ ጥቅማችንን እናጣለን ብለው የሚያስቡ ኃይሎች ይሄን ጉዳይ በግልጽ መድረክ ላይ አስቀምጦ መነጋገር እንደሚያስፈራቸው ይገባኛል። ግን ይሄ የሀገር ጉዳይ ነው፣ የህዝብ ደህንነት ጉዳይ ነው። በእርግጥም ይሄ ሰላም እውነተኛ ሰላም እንዲሆን፣ ዘላቂ ሰላም እንዲሆን ከተፈለገ እንዲህ አይነቱን ቁልፍ ጉዳይ በጦርነቱ ውስጥ ትልቅ ሚና ያለውን አጀንዳ አድበስብሶ በማለፍ መፍትሄ ማምጣት አይቻልም። ነገ ችግሩ እንደገና ብቅ ማለቱ አይቀርም፣ አፍጥጦ ይመጣል እና የሰላም ሂደቱም ችግር ይገጥመዋል ብዙ ርቀት ከሄደ በኋላ። ስለዚህ ይሄን መፍራት የለብንም። ወደድንም ጠላንም የፈለገ አስቸጋሪ ጥያቄ ቢሆን እናምጣውና አጀንዳ ላይ በግልጽ ተወያይተንበት የሚበጅ መፍትሄ እናስቀምጥለት ነው የኔ ጥያቄ። አድበስብሶ በማለፍ ችግሩን መፍታት አይቻልም። ችግሩን ማሳደር ነው የሚቻለው። እንደዚህ እያደረግክ ደግሞ ዘላቂ የሰላም ስምምነት ውስጥ ገብቻለሁ ልትል አትችልም። አሁን ራስን ማታለል ነው የተያዘው። ቁልፍ የሆኑ ዋናዎቹን ለጦርነቱ ምክንያት የሆኑ ጦርነቱ ወደዚህ አይነት አስቀያሚ ደረጃ ላይ እንዲደርስ ምክንያት የሆኑትን ጉዳዮች አድበስብሶ በማለፍ ችግሩን መፍታት አይቻልም። ይሄ ራስን ማታለል ነው። ይሄ ጊዜያዊ መፍትሄ ነው። ይሄ አቋራጭ መንገድ ነው፣ አያስኬድም። ስለዚህ በእውነት የኢትዮጵያ ሕዝብ ዘላቂ ሰላም እንዲያገኝ የምንፈልግ ከሆነ፣ ህዝቡ ትውልዱ ከመሞት እንዲድን የምንፈልግ ከሆነ እንዲህ አይነቶቹን ከባድ ጉዳዮች ጠረጴዛ ላይ አምጥተን በድፍረት ተወያይተን መፍትሄ ማበጀት አለብን። በዛ ደረጃ ደግሞ ከተወያየንባቸው መፍትሄ የሌለው ነገር የለም። ሁሉም ችግር መፍትሄ አለው። እኛ ቅንነቱ ካለን፣ ቁርጠኝነቱ ካለን መፍትሄ የማያገኝ ጉዳይ የለም። ማድበስበሱ ግን ችግሩን ማሳደር ነው። ሌላ የሚያመጣው ጠቃሚ ነገር የለም። ይሄ ነው የኔ አቋም።
መልካም አቶ ልደቱ፣ ከዚህ ጋር በተገናኘ እንግዲህ አሁን ያለውን ነገር እስኪ በመሀል እየቀያየጠን እንሂድ። በሰሜኑ አካባቢ ያለውን ጦርነት በዚህ ደረጃ ለመፍታት እየተኬደበት ያለው ሁኔታን እየተመለከትን ነው የምንገኘው። ስምምነት በሁለት ሀገራት ተፈራርመዋል፣ በደቡብ አፍሪካ እና በኬንያ ማለት ነው። በማዕከላዊ ኦሮሚያ ደግሞ በተለይም በደቡብ ሀገሪቱ ክፍል፣ በማዕከላዊ ኦሮሚያ ማለት እንችላለን፣ ወደዚህ ከፊንፊኔ ዙሪያ ማለት ከአዲስ አበባ ዙሪያ ጀምሮ እስከ ወለጋ ጫፍ፣ ከዛ እስከ ቦረና ሞያሌ ጫፍ፣ እስከ ኬንያ ጫፍ ማለት ነው። ከዛም በጋምቤላ እና ጉሙዝን አልፎ የሚሄድ ሰፊ ጦርነት፣ ሽፋን ያልተሰጠው ጦርነት፣ ብዙ ሰዎችም እንደ ቀላል ነገር የሚቆጥሩት ጦርነት እየተደረገ ነው የሚገኘው። ይሄ ጦርነት፣ ይሄ ኃይል አሁን ቆሞ እየተዋጋ ያለው የአብይ አህመድ ኃይል ይሄንን ጦርነት እንደ ቀላል ሲያስቆጥር እና በ15 ቀን በ2 ሳምንት እፈጀዋለሁ ማለት ከጀመረ 4 ዓመት አልፎታል። እና አሁን ይሄ ጦርነት ከፊት ለፊት ውጊያ አልፎ መንግስት ኃይል ሲደክመው ምንም ታንክና ትልልቅ መሳሪያ ያልታጠቁና በነፍስ ወከፍ መሳሪያዎች እና በተወሰኑ የ group መሳሪያዎች የሚዋጉትን ኃይላት በድሮን ጭምር ድብደባ ጀምረዋል። በኦሮሚያ በጥቂት በዚቹ የሰሜኑ ድርድር በድርድር ይፈታል ከተባለ ጊዜ ብቻ ጀምሮ በጣም በርካታ የአየር ድብደባዎች ተፈጽመዋል። በትላንትና ዕለት እንኳን ከአዲስ አበባ 80 ምናምን ኪሎ ሜትር ላይ 50 ሰዎች በድሮን ተጨፍጭፈው ተገድለዋል። ንጹሐን። እንዴት ይመለከቱታል? በአጠቃላይ በሌላ አካባቢ ያለውን ጦርነት ምንድን ነው መፍትሄ ይላሉ? እንዴት ይመለከቱታል? እስኪ።
አሁን አየህ፣ አንዱ ይሄ የሰሜኑ ጦርነት ሌላው የፈጠረው ችግር ምንድን ነው? በሌሎች የሀገሪቱ አካባቢ ያሉ ችግሮች ትኩረት እንዲያጡ አደረገ። ወደ ሁለተኛ ሶስተኛ ደረጃ እንዲወርዱ አደረገ። እንደምታውቀው ከ2 ዓመት በፊት በጣም ትልቅ ጉዳይ ተደርጎ ነበር ኦሮሚያ አካባቢ ያለው ጦርነት የሚታየው። የሰሜኑ ጦርነት ከመጣ በኋላ ግን የኢትዮጵያ መንግስትና ሕዝብም ትኩረት የዓለም አቀፉም ህብረተሰብ ትኩረት በከፍተኛ ደረጃ ቀንሷል። ችግሩ ግን የበለጠ እየተጠናከረ እየሰፋ ነው የሄደው። ከ2 ዓመት በፊት የነበረው እንቅስቃሴና አሁን ከ2 ዓመት በኋላ ዛሬ ላይ ያለው የኦላ እንቅስቃሴ በጣም ሰፊ ልዩነት አለው። የበለጠ ሰፊ ቦታ የሚሸፍን ሆኗል። የበለጠ ከባድ ችግር ሆኗል። እና አንዱ የሰሜኑ ጦርነት የፈጠረው ችግር በሀገሪቱ ውስጥ ያሉ ሌሎች ችግሮች፣ ሌሎች ጦርነቶች፣ ሌሎች ግጭቶች ትኩረት እንዲያጡ አደረገ። አንዱ ችግር ይሄ ነው። እና ምንድን ነው አሁን የሰላም ስምምነት ከህወሓት ጋራ መደረጉ ቅድም እንዳልነው አበረታች ነገር ነው፣ ይበጅ የሚል ጉዳይ ነው። ግን የኢትዮጵያን ችግር ከህወሓት ጋር ብቻ በመወያየትና በመደራደር መፍታት አይቻልም። በተመሳሳይ ሁኔታ ከሌሎቹ የታጠቁ ኃይሎችም ጋራ ተመሳሳይ ድርድር ማድረግና ዘላቂ የሆነ የተኩስ ማቆም ስምምነት ውስጥ መድረስ ያስፈልጋል። እና ምናልባት በሁለተኝነት አሁን ልናየው የምንችለው የኦላ ጉዳይ ነው። የኦላ ጉዳይ ተመሳሳይ ነው። ልክ እንደ ህወሓት በሽብርተኝነት ተፈርጇል። ነገር ግን ከፍተኛ የሆነ ጦርነት እያደረገ ነው። ይሄ ኃይል ማህበራዊ መሰረት አለው። የራሱ የሆነ የህዝብ ድጋፍ አለው። የተቆጣጠራቸው አካባቢዎች አለ። ምናልባት TPLF ማዕከላዊ መንግስቱ ላይ ከፈጠረው ችግር አንጻር፣ ከፈጠረው ተጽዕኖ አንጻር ስናነጻጽር በአንጻራዊነት በዛ ደረጃ ላይ ደርስ ይችላል። ነገር ግን ቀላል ኃይል አይደለም። የፌዴራል መንግስቱም ደግሞ ሰላም ለማምጣት ሲፈልግ፣ መደራደር ሲፈልግ ጉዳዩን ማየት ያለበት ከኃይል ሚዛን አንጻር መሆን የለበትም።
አንደኛው የበለጠ ጠንካራ ስለሆነ ሌላኛው ያነሰ ስለሆነ ከጠንካራው ጋር እወያያለሁ፣ ያነሰ አቅም ያለውን ግን እደመስሳለሁ ብሎ ማሰብ ለሰላም ዝግጁ መሆን አይደለም። ስለዚህ ከኦላም ጋር ያለውን ችግር በውይይት በድርድር ለመፍታት መንግስት መወሰን አለበት። መመዘኛ መሆን ያለበት ወታደራዊ አቅም ሳይሆን ማህበራዊ መሰረት ነው። ተወደደም ተጠላም ኦላ የሚወክለው ማህበራዊ መሰረት አለው። የራሱ የህዝብ ድጋፍ አለው። የህዝብ ድጋፉ ደግሞ ቀላል የሚባል አይደለም። ሳት ብሏቸው ጠቅላይ ሚኒስትሩም አንድ ጊዜ በፓርላማ ተናግረዋል። ኦላን ለምንድን ነው ህዝቡ የሚደግፈው ብለን ራሳችንን መጠየቅ አለብን ብለው ተናግረዋል። የሚያሳዝነው ግን ይህን ጥያቄ ጠይቀው ተገቢ መልስ ለራሳቸው እስካሁን መስጠት አልቻሉም። ስለዚህ ይሄን መደባበቅ የለብንም። በነገርህ ላይ እኔ ነገሮችን በግልጽ ነው ማውራት የምፈልገው። የኦላ ትግል እኔ የ4 ዓመት ትግል ነው ብዬ አልወስደውም። በአጠቃላይ ከኦሮሞ ህዝብ ትግል ጋር ከ40 ከ50 ዓመት ጋር ትግል ጋር የተያያዘ ነው። ከኦነግ እንቅስቃሴ ጋር በአንድም በሌላ መንገድ የተያያዘ ጉዳይ ነው። ይሄን መደባበቅ የለብንም። በቁንጽል ማየት የለብንም። ይሄ ትግል እንዲሁ ዝም ብሎ ድንገት ዛሬ የተፈጠረ ትግል አይደለም። በኦሮሞ ህብረተሰብ ዘንድ ደግሞ ኦላ አለው ማህበራዊ መሰረት፣ ድጋፍ አለው። ድጋፍ ባይኖረው ኖሮ ይሄን ያህል መንግስት በአውሮፕላን በድሮን ጭምር ድብደባ እያካሄደ ሊቆይ የሚችልበት እድል የለም። መደበቂያ የሆነ ህዝብ ስላለው ነው፣ የሚደግፈው ህዝብ ስላለው ነው። ይሄን ችግር መፍታት የምንችለው በፖለቲካ ድርድር ነው፣ በሌላ መንገድ አይደለም። እኔ ምናልባት ከዚህ ከህወሓት ጋር ከተደረገው ስምምነት ጋር ተያይዞ ምናልባት ከልባቸው ሰላም የመፈለግ አዝማሚያ ተፈጥሮ ከሆነ ዛሬ በፓርላማ ከነ ኦላም ጋራ ወደ ድርድር እንሄዳለን የሚል ነገር ያነሳሉ ብዬ ጠብቄ ነበር። ያው አንዳንድ ጊዜ ሞኝ እንሆናለን እና አላስፈላጊ የሆነ ጥበቃ እንጠብቃለን ሊጠበቅባቸው ከማይችሉ ሰዎች። ግን በፓርላማ ዛሬ ጠቅላይ ሚኒስትሩ ያደረጉት ንግግር በጣም አሳዛኝ። ቅድም እንዳልኩት ኦላን በጣም አሳንሰው አሳንሰው የማቅረብ፣ የትም የማይደርስ ኃይል አድርገው ለማሳየት ነው የሞከሩት። ይሄ በጣም የሚያሳዝን ነገር ነው። እና ሰላም እዚህ ሀገር ከልባችን መፍጠር ከፈለግን ጉዳዩን መመዘን ያለብን ስንት ጠመንጃ ታጥቋል አይደለም፣ ስንት ሰራዊት አሰልፏል አይደለም፣ ምን አይነት ማህበራዊ መሰረት አለው፣ የያዘው አጀንዳ በህዝብ ይደገፋል ወይ፣ ህዝብ ይደግፈዋል ወይ የሚለውን ነገር ማየት አለብን። ስለዚህ ኦላ እንቅስቃሴ በማድረጉ ብዙ ማህበረሰብ እየተጎዳ ነው። እዛ አካባቢ የኦሮሞ ህዝብ ራሱ በጣም የችግር ሰለባ እየሆነ በዛ እንቅስቃሴ ምክንያት፣ ከዛ እንቅስቃሴም ጋር በተያያዘ እዛ አካባቢ ያሉ የአማራ ተወላጆችም የችግሩ ሰለባ እየሆኑ ናቸው። ብዙ እልቂት እየደረሰባቸው ነው። ከተጠያቂነትም አንጻር ግልጽ የሆነ ነገር የለም እስካሁን ድረስ። አንዱ በሌላው ላይ እያሳበበ ንጹሐን ግን ሲገደሉ ነው እያየን ያለ ነው። እና ኦሮሚያ ላይ ያለው ችግር በጣም serious ችግር፣ በአጭር ጊዜ ምናልባት ከፍተኛ የሆነ ደረጃ ላይ ሊደርስ የሚችል ነው። ከቁጥጥር ውጭ ሊሆን የሚችል ነው። እና አሁንም ለድርድር ከዚህ አካል ጋር ለመቀመጥ እንደገና ስንት ሰው መሞት አለበት? እንደ ትግራይ ጦርነት እንደገና በመቶ ሺዎች እስኪሞቱ ድረስ መጠበቅ አለብን? እንደዛ ነው እየተፈለገ ያለው። መመዘኛችን ምን ያህል ህዝብ አልቋል ነው ማለት ነው። አሁንም እያለቀ ያለው ቀላል ህዝብ አይደለም። የታጠቀው ኃይል ብቻ አይደለም እየሞተ ያለው። የታጠቀውን ኃይል ለማጥፋት በሚደረገው ጥረት ሲቪሊያን ናቸው እየተጎዱ ያሉት፣ እያለቁ ያሉት። አሁን በአውሮፕላን ድብደባ፣ በድሮን ሲቪሊያን እየተጎዱ ነው፣ እያለቁ ነው። አካባቢው አሁን ልማት ሊሰራ አይችልም። የህብረተሰብ የዜጎች መብት ሊከበር አይችልም። የጦርነት ቀጠና ነው። ህብረተሰቡ፣ ጦርነቱ የሚካሄድበት አካባቢ ያለው ህብረተሰብ ቢያንስ ላለፉት 4 ዓመታት ኑሮ እየኖረ አይደለም። ስቃይ ነው ውስጥ ነው ያለው። እና ይሄን ችግር አሁንም ሌላ እልቂት ሳይከተል ቁጭ ብሎ ተነጋግሮ በሰላማዊ መንገድ በድርድር መፍታት ያስፈልጋል። ስለዚህ የሰሜኑ አካባቢ ችግር ስለተፈታ የሀገሪቱ ችግር ይፈታል ማለት አይደለም። አንደኛ የሰሜኑ ችግር የተፈጠረው እንዲሁ ሰሜን ላይ አይደለም፣ ከአጠቃላይ የሀገሪቱ መዋቅራዊ ችግር ጋር ተያይዞ የተፈጠረ ችግር ነው። ስለ መፍትሄውም ስናስብ የሰሜኑ የሰላም ስምምነትም በዘላቂነት ሊዘልቅ የሚችለው አጠቃላይ አገራዊ ችግሩን ሁሉን አቀፍ በሆነ ድርድር መፍታት ስንችል። ስለዚህ ከሁሉም የታጠቁ ኃይሎች ጋር ወደ ተኩስ አቁም ስምምነት መኬድ አለበት። ከሁሉም የፖለቲካ ኃይሎች ጋር ደግሞ genuine ወደሆነ፣ ሁሉን አቀፍ ወደሆነ national dialogue ውስጥ መግባት ያስፈልጋል። ከዛ national dialogue ወደሚመነጭ አዲስ የሽግግር ሂደት ውስጥ ካልገባን የኢትዮጵያ ችግር እዚህና እዛ የተፈጠሩ ችግሮችን በየተራ በመፍታት ብቻ ልንፈታው የምንችለው ጉዳይ አይደለም። ስለዚህ ኦሮሚያ ክልል ውስጥ ያለው ጉዳይ እጅግ አሳሳቢ ችግር ነው። Really የዓለም ህብረተሰብም ትኩረት አልሰጠውም። የኢትዮጵያም ህዝብ የሚገባውን ያህል ትኩረት እየሰጠው አይደለም። ስለዚህ ሁላችንም ይሄም ጉዳይ ነገ ከነገ ወዲያ ትልቅ ችግር እየሆነ ያለ ነው። አሁን ከባሰውም የበለጠ ተባብሶ ይመጣል። ይሄ ደግሞ ለታጠቁ ኃይሎች ብቻ አይደለም፣ ለሲቪሊያን ወገኖቻችንም ህልውና አደጋ ነው እና በዚህ ረገድ ከፍተኛ የሆነ ቀውስ ነው የተፈጠረው እና ይሄም ችግር በአስቸኳይ በሰላማዊ መንገድ መፈታት አለበት። በውይይት በድርድር ነው መፈታት ያለበት።
መልካም አቶ ልደቱ፣ ከዚህ ጋር አያይዘን እንግዲህ እስኪ አሁንም እርስዎም ትንሽ ነክተውልኛል። በተለይ አንድ ፍረጃ አለ። እሱ ፍረጃ እርስዎ ይስማሙበታል ላይስማሙበትም በደንብ እንዲያስቀምጡልኝ ይፈልጋለሁ። የኦሮሞ ነጻነት ጦርን እንቅስቃሴ ቀጥታ ከ civilians ጥቃት በተለይም አማራን ለማጥቃት ብቻ የተደራጀ አድርጎ የሚስሉ የአማራ ብሔር ተወላጅ የሆኑ፣ በተለይም ባለፈው ከእርስዎ ጋር ስትከራከር የነበረችው መምህርት መስከረምም ይሄንን ነገር በደንብ አስቀምጣ ነበር ስትናገር የነበረው። Normally አማራን ለማጥቃት ብቻ የተደራጀ ኃይል አድርጋ ነበር ስትናገር የነበረው እና ምናልባት ኦሮሚያን በደንብ ያውቋታል የተወሰነውን ያህል ብዬ ተስፋ አደርጋለሁ። እና አሁን ኦሮሚያ አካባቢ ያለው አብዛኛው ወረዳና ዞን፣ በተለይ ወደ ወለጋ ውስጥ ያሉት አጠቃላይ የተወሰኑ ብቻ ካልሆነ በቀር ወይ ደግሞ ዋና ዋና ከተሞቹ ካልሆነ በቀር ገጠሩ አካባቢ የሚተዳደረው በዚሁ በኦሮሞ ነጻነት ሰራዊት ነው። ወይ የተወሰነ ቀናት መንግስት ይዛል፣ የተወሰነ ቀናት የኦሮሞ ነጻነት ሰራዊት ይይዛል። በማዕከላዊ ኦሮሚያ እንኳን ከአምቦ አንስቶ እስከ ሰላሌ አካባቢ ያለው እንግዲህ ዙሪያውን በደንብ ያውቁታል። እዚህ ውስጥ እንኳን በጣም በርካታ ወረዳዎች በኦሮሞ ነጻነት ቁጥጥር ስር ነው ያለው፣ በቅርብ ርቀት ማለት ነው። ከትላንት ወዲያ ቢሾፍቱ ከተማ ድረስ ዘልቀው የድሮን ኦፕሬተሮችን ጭምር ኦፕሬሽን ሰርተው ጥቃት የሰነዘረ ኃይል ነው ይሄ ነገር። ይህንን በግልጽ አስቀምጠውታል ቃል አቀባዩ። እና ወደ ጉጂ እና ቦረና አካባቢ ሲኬድ ያው ነው፣ ተመሳሳይ ነገር ነው ያለው። እና ይሄንን የትግል አቅጣጫ፣ የኦሮሞ ህዝብ ትግል አቅጣጫ መልስ ስላጣ መሳሪያ ያነሳ ነው ብሎ ማመን ለምን አቃታቸው? እርሶስ ይህን ነገር እንዴት ነው የሚመለከቱት? ይሄንን normally አንድን ብሔር ለማጥቃት ብቻ የተደራጀ ኃይል ነው፣ በዛ መንገድ ነው የሚንቀሳቀሱት ብሎ ለሚያምኑትስ ምን መልእክት አሉት? ወይስ የእርሶ ምልከታ ምንድን ነው በዚህ ጉዳይ ላይ? እንደዛ የሚያስብ ከሆኑ፣ እንደዛ የሚያስቡ ሰዎችስ በዚህ በርካታ ወረዳዎች እና ዞኖች ውስጥ ነቀምትን ጨምሮ በርካታ ቦታዎች ሲቆጣጠር እዛ ውስጥ ሌሎች ብሔሮች የሉም ወይ? እንደገና ደግሞ ለሚደርሰው በደልስ ተጠያቂነት በገለልተኛ አካል ይጣራ ብሎ ኃላፊዎቹም አመራሮቹም ሲናገሩ ነበር የነበረው። እና መንግስት ላይ ጫና ከማድረግ ይልቅ ከመንግስት ጋር ተባብሮ የኦሮሞን ትግል መልስ ስላጣ ብሎ መሳሪያ ያነሳው ላይ ጣት ለሚቀስሩት ምንድን ነው የሚሉት? የእርሶስ አስተያየት በዛ ጉዳይ ላይ ምንድን ነው የሚል ነገር ትፈለጉ።
Well፣ በዚህ ጉዳይ ላይ ያለኝን አቋም ቅድም እንዳልከው የተለያዩ ውይይቶች ላይ ስቀርብ ሳነሳ የሰማህ ይመስለኛል። በእኔ እምነት የኦላን ጉዳይ ቅድም እንዳልኩት የፖለቲካ ጉዳይ እንደሆነ አምነን ተቀብለን በድርድር መፍታት አለብን የሚል እምነት ነው ያለኝ። ምክንያቱም ይሄ የፖለቲካ ጥያቄ፣ የፖለቲካ አጀንዳ ያለው ኃይል ነው። ቅድም እንዳልኩት ከኦሮሞ ሕዝብ ትግልም ጋራ የተያያዘ ጉዳይ ነው። እንዲህ ዝም ብለን የምናናንቀው ጉዳይ አይደለም። ይሄን ነው የምለው። ነገር ግን በየትኛውም አካባቢ ሰሜንም ይሁን ደቡብም ይሁን ጦርነት ሲካሄድ በጦርነቱ ሂደት ውስጥ ሰዎች ሲሞቱ ትክክለኛውን መረጃ ማግኘት ከባድ ነው። ጦርነት ራሱ በባህሪው አስቸጋሪ ነገር ነው። ምክንያቱም ሁሉም የሚናገረውን ነገር አምነህ መቀበል ያስቸግራል። ምክንያቱም በጦርነት ወቅት ፕሮፓጋንዳ ራሱ የጦርነቱ አካል ነው። ስለዚህ ለዚህ አስታራቂ የሚሆነው ሀሳብ ምንድን ነው? Civilian ሲሞቱ ሲገደሉ ማን ነው የገደላቸው? እንዴት ነው የተገደሉት? በምን ምክንያት ነው የተገደሉት? የሚለውን ነገር ሊያስታርቀን የሚችለው ገለልተኛ የሆነ አካል ገብቶ ጉዳዩን እንዲያጣራ ማድረግ ነው። በዚህ ረገድ የኦላ መሪዎች በተደጋጋሚ እኛ አልፈጸምንም ይህን ጉዳይ፣ ገለልተኛ አጣሪ ኃይል ገብቶ ያጣራ የሚል መግለጫ ሲሰጡ ሰምቻለሁ። አሁን ይህን ጉዳይ ፈጽመውታል አልፈጸሙትም ልል አልችልም፣ በቂ መረጃ ስለሌለ። ልል የምችለው ግን በዚህ ደረጃ ቁርጠኝነቱ ካላቸው መንግስት መስማማት አለበት። ዝም ብዬ የመንግስትን ፕሮፓጋንዳ ልሰማ አልችልም። እሱ ዝም ብሎ እነዚህ ሽብርተኛ ኃይሎች ናቸው፣ እነሱ ናቸው የሚገሉት ስላለ ልቀበል አልችልም። እኔ መንግስትም ምን አይነት ፕሮፓጋንዳ እንደሚያራምድ ይገባኛል፣ ሊያታልለኝ አይችልም። ስለዚህ ገለልተኛ አካል ገብቶ ያጣራ የሚለውን ነገር ነው አሁንም ወደፊት ማድረግ ያለብን ዝም ብለን በሩቅ ከመካሰስ፣ የአንድን አካል ፕሮፓጋንዳ ይዘን ሌሎችን ከመውቀስ የሚያዋጣን ነገር፣ የሚያስታርቀን ነገር ገለልተኛ የሆነ አካል ገብቶ ጉዳዩን እንዲያጣራ እና ከተጣራ በኋላ ግን ፈጻሚው ከታወቀ በኋላ ህጋዊ ተጠያቂነት እንዲኖር ማድረግ ነው። የሰሜኑን ጦርነት፣ በኦሮሚያም አካባቢ የሚካሄደውን ጦርነት በዚህ መልኩ ነው እንጂ handle ልናደርገው የምንችለው የተዋጊ ኃይሎችን ፕሮፓጋንዳ እየሰማን ፍርድ የምንሰጥ ከሆነ ራሳችንን የችግሩ አካል ማድረግ ትክክል አይደለም። ስለዚህ አንተ እንዳልከው ነገሩን በቁንጽል እየወሰዱ ለአንድ አካል ብቻ ፍርድ የሚሰጡ ሰዎች እንዳሉ አውቃለሁ። እነዚህ ለመፍትሄው ምንም የሚያግዙ ናቸው ብዬ አላምንም። ራሳቸው የችግሩ አካል ናቸው ብዬ ነው የማምነው። የሚሻለው አንደኛ እንደዚህ አይነት ጉዳዮች የሰብአዊ መብት ጥሰቶች፣ ወንጀሎች ሲፈጸሙ በአስቸኳይ በገለልተኛ ኃይል እንዲጣሩ ማድረግ ያስፈልጋል። ከተጣሩ በኋላ ደግሞ ተጠያቂነት መኖር አለበት። ሌላው ነገር ግን እንዲሁ ስንካሰስም መኖር የለብንም። ወንጀሎች እየተፈጸሙ ስናጣራ ተጠያቂ ስናደርግ መኖር የለብንም። ችግሩ ፖለቲካዊ ይዘት እስካለው ድረስ ለጉዳዩ ትኩረት ሰጥተን በሰላማዊ መንገድ በድርድር እንዲፈታ ማድረግ አለብን። ቁልፉ ጉዳይ ይሄ ነው። ማንኛውም ታጣቂ ኃይል ኢትዮጵያ ውስጥ እንቅስቃሴ ሲያደርግ ጉዳዩን መመዘን ያለብን ከታጣቂው ኃይል አንጻር ብቻ አይደለም፣ እወክለዋለሁ ከሚለው ህዝብ አንጻር ነው ማየት ያለብን። እኔ ኦላ በአስተሳሰብ አልስማማም ከብዙ የኦላ አስተሳሰቦች ጋር፣ ግን የኦሮሞ ህዝብ እስከደገፈው ድረስ፣ የኦሮሞ ህዝብ ይወክለኛል ብሎ እስካመነ ድረስ፣ ሁሉም ኦሮሞ ነው እያልኩ አይደለም። የተወሰነ የኦሮሞ ህዝብም ኦላ ይወክለኛል፣ ኦላን እደግፋለሁ ካለ ያ ኢትዮጵያዊ የሆነ የኦሮሞ ህዝብ የሚያነሳውን የፖለቲካ ጥያቄ ማክበር መቻል አለብኝ፣ ማዳመጥ መቻል አለብኝ። ለሱ ስል ከኦላም ጋር ቁጭ ብዬ መነጋገርና መደራደር አለብኝ።
ምንድን ነው እስኪ አቶ ልደቱ የማይደግፉት የኦላ ሀሳብ? ምናልባት እኛም እንድናወራበትና ምናልባት
እኔ በአጠቃላይ ታውቃለህ ለፖለቲካ በብሔር መደራጀትን አልደግፍም። አይደለ እንዴ? ኦላ ስለሆነ አይደለም። ሌሎች የአማራ ድርጅቶችንም የትግራይ ድርጅቶችንም የኢትዮጵያ ፖለቲካ የብሔርተኞች ፖለቲካ መሆኑን አልደግፍም። በዛ ደረጃ የሚፈታ ችግር አለ የሚል እምነት የለኝም። ግን ደግሞ የኢትዮጵያ reality መሆኑን ደግሞ አውቃለሁ። ሰዎች በብሔር ራሳቸውን አደራጅተው ፖለቲካ መስራት እዚህ ሀገር reality ነው። ዝም ብለን ስለጠላነው ብቻ avoid ልናደርገው የሚገባንና የምንችለው ጉዳይ ሳይሆን አብረነው ልንኖር የምንገደድ፣ manage ማድረግ ያለብን፣ መፍትሄ መፈለግ ያለብን ጉዳይ ነው እና በዛ መልኩ ነው የማየው። ለምን ሰዎች በብሔር ይደራጃሉ ብዬ ያዙ ይልቀቁኝ አልልም። መብት ነው። የኢትዮጵያ ሕግም ይፈቅድላቸዋል። እኔ ግን ለኢትዮጵያ ችግራችንን ይፈታል የሚል እምነት የለኝም። ስለዚህ እንደ ማንኛውም የብሔር ድርጅት የኦላንም አስተሳሰብ የማልደግፋቸው ብዙ ብዙ ሀሳቦች አሉ። አላምንም። በተለይ የብሔር ማንነትንና የመሬትን ጥያቄ አንድ ላይ አያይዞ ማየት ለኢትዮጵያ ይጠቅማል ብዬ አላምንም። አሁን በየደንበሩ አሁን ወልቃይትም ራያም ሌሎች አካባቢዎችም ከፍተኛ የሆነ ደም መፋሰስ እያመጣ ያለው እንዲህ አይነቱ አስተሳሰብ ነው የሚል እምነት አለ። ስለዚህ ለኦላ የተለየ ነው ማለት አይደለም። በአጠቃላይ ካለኝ ርዕዮተ ዓለም አንጻር፣ የፖለቲካ እይታ አንጻር የማልስማማባቸው ጉዳዮች አሉ። እኔ ስላልተስማማሁበት ግን ኦላ መጥፋት አለበት ማለት አይደለም። ኦላ መወገድ አለበት ማለት አይደለም። ኦላ አንድ የፖለቲካ አስተሳሰብ ነው የሚያራምደው። እሱን የሚደግፍ ህብረተሰብ አለ። የዛ ህብረተሰብ መብትም መከበር አለበት፣ መደመጥ አለበት። ዝም ብለን ሁላችን የእኛ ብቻ ካልን የጋራ የሚባል ሀገርም ሊኖረን አይችልም። ስለዚህ እኔ በዛ ደረጃ ነው የማየው።
መልካም። ከዚህ ጋር አያይዘን አቶ ልደቱ አሁን እርስዎ የሚናገሩትን ነገር እኔ ሀሳቦትን እገዛለሁ። ምክንያቱም የፖለቲካ አቋሞትን ስለማቅ ነው ይህን ሀሳቦትን የምገዛው። የፖለቲካ አቋሞት የብሔር ፖለቲካ አያዋጣም፣ የዜግነት ፖለቲካ ወይ ደግሞ ሀገራዊ ፖለቲካ ያዋጣል የሚል ነው። እርሱ ላይ ሰፊ መከራከሪያ ማድረግ እንችላለን። ምናልባት እኔ አብዛኞቹ ሰዎች የዜግነት ፖለቲካ ነው ለዚህ ውጥንቅጥና ጦርነት ያደረሰን የሚል ነገርን ሲያመጡ፣ አይ አንዳንዶች ደግሞ ግድ የላችሁም እኛንን የኢትዮጵያዊነት ፓስፖርት ሰጪና ከልካይ፣ ባህል፣ ማንነት፣ ቋንቋና እሴትን እኛን መዳቢዎች፣ እኛ ባስቀመጥንልህ ቅርጫት ነው መቀመጥ ያለብህ።
አይ ሀብታሙ፣ እዚህ ላይ ምን መሰለህ፣ አድማጮች የተዛባ ነገር እንዳናራምድ እኔ የብሔር ብሔርተኝነትን ብቻ አይደለም የምቃወመው፣ ኢትዮጵያዊ ብሔርተኝነትንም እቃወማለሁ። ለምሳሌ በቃ ኢትዮጵያ ኢትዮጵያ ብቻ የሚሉ በኢትዮጵያ ውስጥ ያለውን አንድነትና አብሮነት ብቻ እያቀነቀኑ ኢትዮጵያ ውስጥ ያለውን ልዩነት ቦታ የማይሰጡ ማለት ነው። ስለ ብሔር ፖለቲካ ማዳመጥ አንፈልግም የሚሉን አካሎችንም የችግራችን አካል አድርጌ ነው የማየው። ትክክል ናቸው ብዬ አላምንም። ግልጽ ነው አባባሌ። ስለዚህ የእኔ የፖለቲካ አመለካከት አጠቃላይ ብሔርተኝነትን ነው የምቃወመው። ያ ብሔርተኝነት ኢትዮጵያዊ ብሔርተኝነትንም አልደግፍም፣ የንዑስ ብሔር ብሔርተኝነትንም አልደግፍም። አንድ ወገንም ብቻ አይደለም የምቃወመው ማለት ነው። ከዛ አንጻር ነው መታየት ያለበት። ሁለተኛ እኔ የብሔር ፖለቲካ የሚያራምዱ ሰዎች ሀሳባቸው መደመጥ አለባቸው እያልኩ ነው። በኢትዮጵያ ፖለቲካ ቦታ ማግኘት አለበት እያልኩ ነው። እኔ ማለትም አያስፈልገኝም። አሁን እኮ አገሪቱን እየመሩ ያሉ ኃይሎች እኮ በብሔር አደረጃጀት ወደ ስልጣን የመጡ አካሎች ናቸው አይደል? ይሄ አመለካከት እኮ ወደድኩትም ጠላሁትም እኮ አሸንፎ ስርዓት ሁሉ ለመሆን በቅቷል አይደል? ስለዚህ እንዴት ነው አብረን የምንኖረው የሚለው ላይ ግን እኔ እናንተን የማከብረውን ያህል እናንተም የኔን አክብሩ። በአንድ ሀገር አንድ ወጥ የሆነ አስተሳሰብ ሊኖር አይችልም። የእናንተም አስተሳሰብ reality ነው፣ የኔም አስተሳሰብ reality ነው። እነዚህ ሁለት አስተሳሰቦች እንዴት አድርገው በዚህ ሀገር ተቻችለው ይኑሩ ነው። የአንዳችን ብቻ ትክክል ነው ማለት የትም አያደርሰንም ነው። እና የኔ ብቻ ትክክል ነው አልልም። አሁን የሌሎችም ትክክል ነው ተብሎ እስከታመነበት ድረስ በኢትዮጵያ ፖለቲካ ቦታ ሊኖረው ይገባል ነው።
መልካም፣
ስለዚህ የማቻቻል ጉዳይ ነው።
እስኪ ወደ እርሱ ሀሳብ እስኪ ልምጣልዎትና እንደው የመፍትሄ አቅጣጫም ሊሆን ስለሚችል ምናልባት የእርሶን ፖለቲካ የዜግነት ፖለቲካን ያራምዳሉ፣ በተለይ ደግሞ ኢትዮጵያዊ ብሔርተኝነትንም እቃወማለሁ፣ የብሔር ፖለቲካንም እቃወማለሁ የሚል ጽኑ አቋም ነው ያለው።
የብሔር ፖለቲካን ሳይሆን የብሔር ብሔርተኝነትን ነው የምቃወመው።
ያ የብሔር ፖለቲካ ማለት
አዎ፣ ያ ማለት አንድ ሰው ብሔሩን ቢወድ ነው የብሔር ማንነቱን ቢያከብር ቢንከባከብ እቃወማለሁ ማለት አይደለም፣ እደግፋለሁ። እኔ የምጠላው ብሔርተኝነት ነው።
በእርሶ ፖለቲካ ማዕቀፍ ውስጥ ኢትዮጵያዊ ብሔርተኝነትም በብሔር ደረጃ የተደራጀ ፖለቲካም የሚወገዝ ከሆነ የእርሶ ፖለቲካ ከዚህ ቀደም በኢትዮጵያ ፖለቲካ ውስጥ ተሞክሮ ያለፈ አይደለም ወይ? በተለይ በአፄ ኃይለስላሴ ጊዜ ተሞክሮ ያለፈ አይነት ፖለቲካ አድርጎ የሚያስቡ ሰዎች አሉ። ማለት ሀገር ብቻ፣ ኢትዮጵያ ብቻ፣ ከዛ የወረደ አይደለም፣ በቃ ኢትዮጵያዊ ነው ሁሉም ነገር፣ በኢትዮጵያ ደረጃ ነው የሚሄደው የሚል ነገር።
ሀብታሙ ለምን ለእኔ ሰጠኸኝ እሱን? እኔ እሱን እቃወማለሁ እያልኩ እየሰማህ የሰው ተፈትኖ ወድቋል ትለኛለህ እንዴ? የኃይለ ስላሴ እኮ
No, ልሎት የፈለግኩት አሁን ኃይለስላሴ ኢትዮጵያዊ ብሔርተኝነት ሳይሆኑ normally የዜግነት ፖለቲካን የሚያራምዱ ናቸው የሚሉ ሰዎች ስላሉ ነው።
አይደለም። በደርግም ጊዜ በኃይለ ስላሴም ጊዜ ኢትዮጵያ ውስጥ የነበረው ፖለቲካ የኢትዮጵያ ብሔርተኝነት እኔ እሱ
ምን አይነት አሁን ታዲያ ከዚህ ጋር አሁን የእርሶን ፖለቲካ እስኪ ለምሳሌ የእርሶን ፖለቲካ እኔ አሁን የእርሶ ፖለቲካን ልቀበል ብል በምን መንገድ ነው ልመጣ የምችለው? ብሔሬንም ትቼ አውልቄ አስቀምጬ፣ ኢትዮጵያዊንም ትቼ አስቀምጬ ሰው ብቻ ሆኜ ነው የምመጣው? የሰው ፖለቲካ ማለት እንችላለን?
አይደለም። እኔ ለምሳሌ በኢትዮጵያ አንድነት የሚያምኑ ሰዎች አሉ አይደል? ኢትዮጵያውያን ልዩነት ብቻ ሳይሆን አንድነትም አለን፣ የጋራ መስተጋብርም አለን። የብሔር ማንነታችንን የሚሻገር ሌላ የሚያስተሳስረን ጉዳይ አለን ብሎ የሚያምኑ ሰዎች አሉ። ትክክል ናቸው ብዬ አምናለሁ። በሃይማኖት፣ በተለያዩ የባህል ማንነቶች እንገናኛለን፣ በመልክ እንመሳሰላለን፣ ብዙ ትስስር አለን። በአንድ አካባቢ ያለ ህዝብ ዝም ብሎ ተለያይቶ ሊኖር አይችልም። በታሪክ ሂደት፣ በንግድ፣ በጦርነት፣ በስደት ይዋሃዳል። ልዩነት ብቻ አይደለም ያለው። ስለዚህ እንዲህ የሚሉ ሰዎችን እረዳለሁ ማለት ነው። ሀሳባቸው ትክክል ነው እላለሁ። በሌላ በኩል ደግሞ እኛ አንድነት ብቻ አይደለም ያለን፣ ልዩነትም አለን። ይሄ ልዩነት ደግሞ ሊከበር ይገባዋል፣ ቦታ ሊያገኝ ይገባዋል የሚሉ ደግሞ የብሔር ፖለቲካ የሚያራምዱ ሰዎች ደግሞ ትክክል ናቸው። አሁን ሁለቱ ላይ ያለብኝ ችግር ምንድን ነው? የብሔር ፖለቲካ አራማጆቹ ምንም አይነት አንድነት የለንም፣ የጋራ ጉዳይ የለንም ሲሉ ትክክል አይደላችሁም ነው። የኢትዮጵያ አንድነት አራማጆቹ ደግሞ ስለ ብሔር ብሔረሰብ መስማት አንፈልግም፣ አንድ ነን እኛ፣ ልዩነት የለንም ሲሉ ትክክል አይደላችሁም ነው። ስለዚህ ልዩነታችንንና አንድነታችንን በሚዛን አስታርቀን መኖር እንችላለን። ሁለቱም ያለ reality ነው። አንድነትም አለን፣ ልዩነትም አለን። እንዲህ አይነቱ አመለካከት ኢትዮጵያ ውስጥ እስካሁን አልተፈተነም፣ አልነበረም። አዲስ አስተሳሰብ ኢትዮጵያን ወደፊት ይዞ የሚሄድ ከፈለግን ይሄን አማካኝ middle ground አስተሳሰብ ነው መያዝ ያለብን የሚል ነው የኔ አመለካከት። ሶስተኛ አማራጭ የምለው አስተሳሰብ ይሄ።
መልካም። የእርስዎን ፖለቲካ እንደገባኝ አሁን ሁሉንም አቻችለን እንሂድ እንጂ የኔ ብቻ ይበልጣል ወይ ደግሞ
አንድ ምሳሌ ልንገርህ ሀብታሙ፣ አሁን አንተ ሚዲያ ላይ ኢትዮጵያ ብሔርተኛ የምትላቸው ሰዎች ይቀርቡልሃል?
እኔ ብዙ ሰዎችን ሞክሬ አይቀርቡም።
እኮ አየህ፣ የኔና የነሱ ልዩነት ይሄ ነው።
አሁን ለምሳሌ አቶ ልደቱ፣ አሁን አንድ ነገር እኔ በደንብ ግልጽ እንዲያደርጉልኝ የፈለግኩት ነገር ምንድን ነው፣ በእርሶ ፖለቲካ አውድ ውስጥ ኦሮሞም ሆኜ ማንነቴን አክብሬ ፖለቲካ ላይ መሳተፍ እችላለሁ። የእርሶ ፖለቲካ ይህንን አይቃወምም። ግን ደግሞ የብሔር ፖለቲካን የሚያራምዱ ሰዎች የጋራ አንድነት የለንም ወይ ደግሞ የጋራ ታሪክ የለንም የሚሏቸው ብዙ ነገሮች አሉ። ለምሳሌ በኢትዮጵያ ፖለቲካ ውስጥ አንዱ ጨቋኝ፣ አንዱ ተጨቋኝ፣ አንዱ ጭሰኛ፣ አንዱ ንጉስ የነበረበት ጊዜ ስለነበረ ነው። ይህንን የብሔር ፖለቲካ የወለደውም በዛ የተነሳ ነው። እና ምናልባት የጋራ ታሪክ የምንላት በኢትዮጵያ ፖለቲካ ውስጥ የጋራ ታሪክ የምንለው በእርሶ ፖለቲካ አውድ ውስጥ
Hello።
አሉ?
አዎ፣ የሆነ ተቋርጦ ነበር። ቀጥል፣ ይቅርታ።
መልካም። በእርሶ የፖለቲካ አውድ ውስጥ የጋራ ታሪካችን ነው ያስማማናል የሚሉት ነገር ምንድን ነው? የእርሶስ የፖለቲካ አቋምና ቋንቋ ምንድን ነው? ማለት ለምሳሌ ምንድን ነው የሚወክለው? ሁሉንም አንድ አይነት አሁን በደንብ ዘርዘር አድርጌ ልመለከተው ስሞክር የእርሶ የፖለቲካ አቋም የብሔርንም ይወስዳል፣ የዜግነት ፖለቲካ ደግሞ የኢትዮጵያ ፖለቲካውንም ተው ለዘብ በሉ ሁላችንም አንድ ላይ መኖር እንችላለን የሚል ፖለቲካን አቻችሎ ነው የሚሄደው። እና ኦሮምኛ ብቻ ለሚችል ሰው ወይ ደግሞ ትግርኛ ብቻ ለሚችል፣ አፋርኛ ብቻ ለሚችል የትኛውን ቋንቋ ነው የስራ ቋንቋ ሊያደርግ የሚችለው? ወይ ደግሞ በዛ ደረጃ ነው የኢትዮጵያ ፖለቲካ ችግር ጡዘቱ ከዛም ነው የሚጀምረው። እና በተለይ አሁን ከኦሮሞ angle ሳነሳሎት ኦሮምኛ የፌዴራል ስራ ቋንቋ ይሁንልን የሚል ትልቅ ጥያቄ ነው። ከዋናዎቹ ጥያቄዎች ውስጥ አንዱ ነው። የትኛው ነው የእርስዎ ምልከታ ከዚህ ጋር?
አሁን ምን መሰለህ ሀብታሙ፣ እኔ እናንተ እኮ አሁን በአንድ መድረክ ላይ አሁን ቀርበን እየተወያየን ያለው እኮ የጋራ ጉዳይ ስላለን ነው።
እውነት ነው።
እውነቱን ለመናገር አሁን እኔ እናንተን በዚህ ፊልሙ ላይ ማለት ነው የሚያይ አንድ የውጭ ሰው፣ even ኢትዮጵያዊ ማለት ነው፣ አንተ እዚህ እንትን ሚዲያ ላይ እንደምትሰራ የማያውቅ፣ እኔ ፖለቲከኛ መሆኔን የማያውቅ ሰው እኔ እናንተን አሁን አማራና ኦሮሞ መሆናችንን መለየት የሚችልበት አለ? መልካችንን አይቶ አይለየንም አይደለ? ለምንድን ነው? መልካችን ራሱ የተዋሃደ መሆኑን፣ የጋራ ማንነት የፈጠርን መሆኑን ነው የሚያሳየው። አንድ አይነት ቋንቋ ነው አሁን እኔ እናንተ እየተነጋገርን ያለ ነው አይደለ? አማርኛ ነው። አማርኛ መነጋገሪያችን የሆነው እኮ ዝም ብሎ አይደለም፣ አብሮ ከመኖር የመጣ ነው አይደለ እንዴ? እኔ አዝናለሁ አሁን ያንተን ቋንቋ ባለማወቄ ማለት ነው። እንደ disadvantage ም ነው የምወስደው። ባውቅ ነበረ አንተ ነህ እኔ አሁን የተሻለ ተጠቃሚ ብዬ የማምነው፣ ምክንያቱም የኔን ቋንቋ ትችላለህ። እኔ ግን ያንተን ቋንቋ አለመቻሌ ለእኔ ድክመት ነው ብዬ ነው የምወስደው፣ Disadvantage ነው ብዬ ነው የምወስደው። ግን ዞሮ ዞሮ እኔ እናንተ የሚያግባባንም ቋንቋ እኮ የተገኘው ያስተሳሰረን ነገር ስላለ ነው አይደለ? በሃይማኖት አንገናኝም። ክርስቲያን አይደለም ሀብታሙ?
Of course, yeah.
ያ ይሄም አንድ ያደርገናል። ብዙ ነገሮች እኔ እናንተን የሚያገናኙ ነገሮች አሉ። ያ ማለት ግን በሁሉም ነገር ደግሞ አንድ ነን ማለት አይደለም። ልዩነት ደግሞ አለ። አሁን በፖለቲካ አመለካከት እኔ እናንተን እንለያያለን። ያን ልዩነት ደግሞ ማክበር አለብኝ፣ አምኜ መቀበል አለብኝ። በባህል የምንለያይባቸው ጉዳዮች ይኖራሉ አይደለም? እነዛን ነገሮች ማክበር አለብን። ስለዚህ ኢትዮጵያ ውስጥ ያለው ሁኔታ አብሮ ማንም ዓለም ብንሄድ አብሮ የኖረ ህዝብ የሚያስተሳስሩት ነገሮች አሉ፣ ልዩነቶችም ደግሞ አሉ። አሁን ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ልዩነታቸው ሁሉ ጠፍቶ አይደለም አንድ ሀገር የሆኑት፣ አላቸው ልዩነት። ስለዚህ ይሄን reality አምነን መቀበል አለብን የሚል ነው። ሌላው አሁን ያነሳው ጥያቄ አለ፣ የቋንቋ ጥያቄ። ለምሳሌ እኔ የምታገልለት እና በመስራችነት ያቋቋምኩትን ኢዴፓን ውሰድ። የዛሬ 22 ዓመት ነው የተቋቋመው። የመጀመሪያ ፓርቲ ማለት ነው ከህብረ ብሔራዊ ፓርቲዎች የመጀመሪያ ፓርቲ ኦሮምኛ ቋንቋ የኢትዮጵያ ሁለተኛ የስራ ቋንቋ መሆን አለበት ብሎ የፖለቲካ ፕሮግራሙ ላይ የጻፈ ፓርቲ የኛ ፓርቲ ነው። ብዙ ሰው ግን ይሄን ማንበብም አይፈልግም፣ እያወቀም መናገር አይፈልግም። ይሄን ለምንድን ነው ያደረግነው? ኦሮሞ ሰፊ ህዝብ ነው። ብዙ ህዝብ ተናጋሪ የሚናገረው ቋንቋ ነው ኦሮምኛ። ስለዚህ ይህን ቋንቋ የስራ ቋንቋ ብናደርገው ሁላችንንም ይጠቅመናል ከሚል ነው፣ የራሳችን ቋንቋ ነው ከሚል ነው። እኔ በዛ ደረጃ ነው የማስበው። አሁን ኦሮምኛ አለመቻሌ እኔ በጣም ትልቅ disadvantage ነው የምቆጥረው። ለምን? ቋንቋ ባውቅ ይረዳኛል፣ የበለጠ ይጠቅመኛል። አሁን አንተ በእኔ ቋንቋ ብቻ ከምንግባባ በአንተ ቋንቋ ብንግባባ የበለጠ ግንኙነታችን ይጠናከራል፣ ጥሩ ስሜት በመካከላችን ይፈጥራል። ስለዚህ ይሄን ነው ማሰብ ያለብን። እና ሁለተኛ አንዳንድ ጊዜ ደግሞ የአንደኛው ቋንቋ የበለጠ ተቀባይነት የማግኘት ጉዳይ በእኛ ብቻ የተጀመረ አይደለም፣ በሌላም ዓለም ያለ ነው። ህብረተሰብ አንድ ላይ ሲኖር መግባባት አለበት፣ መገበያየት አለበት። በታሪክ አጋጣሚ የተሻለ እድል ያገኘው ቋንቋ የበላይ ይሆናል፣ የሰፋ ይሆናል። ይሄ advantage ኢትዮጵያ ውስጥ ብቻ ያለ አይደለም፣ የትም ዓለም ያለ ነው። ነገር ግን ምንድን ነው መሆን ያለበት? እያንዳንዱ ህዝብ፣ እያንዳንዱ ልጅ በአፍ መፍቻ ቋንቋው የመማር መብቱ መከበር አለበት። እያንዳንዱ ህዝብ በቋንቋው የመዳኘት መብት ሊኖረው ይገባል። እያንዳንዱ ህዝብ አካባቢውን ራሱ በራሱ የማስተዳደር መብቱ ሊከበር ይገባል። ባህሉን፣ ቋንቋውን፣ ሃይማኖቱን የመንከባከብ፣ የማሳደግ፣ የመጠቀም መብቱ ሳይሸራረፍ ሊከበር ይገባል። ይሄን ሁላችንም አምነን መቀበል አለብን። ነገር ግን አሁን ችግሩ ኢትዮጵያ ውስጥ ምንድን ነው? የብሔር ፖለቲካ አራማጅ ነኝ የሚለው ኢትዮጵያዊ ማንነት የሚባል ነገር የለም ብሎ ይክዳል። አንድነት የለንም ብሎ ይክዳል። ኢትዮጵያዊ ብሔርተኛው ደግሞ ብሔር ብሔረሰብ የሚባል ነገር የለም፣ ይሄ artificial ነገር ነው፣ ወይም ደግሞ አገር አፍራሽ አስተሳሰብ ነው ብሎ ያናንቃል። ይሄ ትክክል አይደለም። ከዚህ ሁለታችንም ወጥተን ይህን ሚዛን ሊያስጠብቅ የሚችል የፖለቲካ ሁኔታ መፍጠር አለብን ነው። ህገ መንግስታችን ይሄን አስተሳሰብ ያስታረቀ መሆን አለበት። መዋቅሮቻችን ይሄን አስተሳሰብ ያስታረቁ መሆን አለባቸው። የፌዴራል አደረጃጀታችን፣ አከላለላችን ይሄን አስተሳሰብ ያስታረቀ መሆን አለበት። የአንዳችን ብቻ ካደረግነው ግን ሁልጊዜም የግጭት ምንጭ ነው። ስለዚህ እንዴት አድርገን ያን middle ground እንፍጠር ነው ጥያቄ። ይህን ደግሞ ከተወያየን፣ ከተቀራረብን፣ በቅንነት ከተደማመጥን መፍትሄ ይመጣል። የተለያየ ባህል፣ የተለያየ የብሔር ማንነት ያላቸው ህዝቦች መኖር የጀመሩት ኢትዮጵያ ብቻ አይደለም። በብዙ ዓለም ያለው እውነታ ነው አይደል እንዴ? ከ200 በላይ ብሔር ብሔረሰቦች ናይጄሪያ ውስጥ አሉ። በሺህ የሚቆጠር ቋንቋ የሚናገሩ ብሔር ብሔረሰቦች ህንድ ውስጥ አሉ። በአንድ ሀገር ውስጥ ይኖራሉ አይደል እንዴ? እኛ ላይ ሲመጣ ለምን እንቅፋት ይሆናል? እና ይሄን መጀመሪያ መደማመጥ፣ መከባበር፣ መግባባት መቻል። እኔ በአንተ ጫማ ውስጥ ራሴን አስገብቼ ያንተን ችግር፣ ያንተን ህመም ለመረዳት መሞከር፣ አንተም ደግሞ በእኔ ጫማ ውስጥ ራስህን አስገብተህ የኔን ችግር፣ የኔን ህመም፣ የኔን ስሜት ለመረዳት ከሞከርክ የማይፈታ እኮ ችግር የለም። That is why እንደዛ አይነት አመለካከት ስላለኝ ነው ዛሬ እኔ አንተ ጋር ቀርቤ የምነጋገረው። ነገ ደግሞ የሆነ የትግራይ ሚዲያ ላይ ልታይ ትችላለህ። ከነገ ወዲያ ደግሞ ኢትዮጵያዊ ነኝ የሚል ሚዲያ ላይ ልታገኘኝ ትችላለህ። ከዛ በኋላ ደግሞ የአማራ nationalist ነኝ የሚል ሚዲያ ላይ ልታገኘኝ ትችላለህ። ሁላችንም እንደዚህ አይነት አስተሳሰብና አቀራረብ ብናራምድ ለሁላችንም ይጠቅማል የሚል እምነት አለ።
መልካም፣ በጣም አመሰግናለሁ አቶ ልደቱ። እንግዲህ የፖለቲካ ሀሳቦት ምርጫ ደርሶ በደንብ ምናልባት ወደ ፖለቲካ የሚመለሰው ከሆነ በደንብ የምናወራበት በጣም ደስ ይለኛል። በልዩ ሁኔታ ማለት ነው። ሌሎችንም ተከራካሪ እና ከእርሶ ተቃራኒ የቆሙ ሰዎችን ጋብዤበት በዛ ብንወያይበት በጣም
ደስ ይለኛል፣ ደስ ይለኛል።
እና እስኪ ወደ ዛሬው ደግሞ ውይይታችንን ልመልሶት። አሁንም ኦሮሚያ አካባቢ ልውሰዶት። ኦሮሚያ አካባቢ ሌላኛው ትልቁ ችግር ሆኖ ያለው ምናልባት ይሄን ነገር በተለይ በልዩ ሁኔታ እንዲያነሱልኝ እፈልጋለሁ፣ እንዲመለከቱ እፈልጋለሁ። ኦሮሚያ ከአማራ ክልል የሚዋሰንባቸው በጣም በርካታ ቦታዎች አሉ። ሰፊ ክልል ስለሆኑ በሁለቱም ቦታዎች በጣም ከዚህ ቀደም ያልተነሱባቸው ቦታዎች ኦሮሞን እያፈናቀሉ፣ እየገደሉ፣ በጣም ብዙ ነገር እያደረጉ ቦታ የሚይዙ የአማራ ብሔር ተወላጆች ድንበር ድረስ ተሻግሮ በዚህ በአዳማ በከረዩ ውስጥ በአዳማ አዳማና ማለት ኦሮሚያን አዳማን ከድሬዳዋ የሚያገናኘው ዋና መንገድ ያውቁታል። እሱን መንገድ ጭምር ቆርጦ ወደ አማራ ክልል የሚወስድ ድንበር እየሄደበት ነው ያለው። አውራ ጎዳና የሚል አዲስ መንደር መስርቶ ሰፍሮ ነው ያሉት። በሌላ በኩል በዚህ በደራ አካባቢ አሁንም ዛሬ ትናንትና ሌሊት ጭምር ምናልባት መረጃ ካሉት አላውቅም፣ ጦርነት ነው እየተደረገ ያለው። እኔ ሰፊ መረጃ አለኝ እዛ አካባቢ። ይሄንንም እያደረገ ያለው ከሌላ ቦታ የመጣ ከምንጃር፣ ከሸንኮራ፣ ከተለያዩ ቦታ የመጣ የአማራ ፋኖ ነው ይሄን ነገር እያደረገ ያለው። በወለጋ እስከ አገምሳ ድረስ ገብቶ ብዙ ጦርነቶችን ከፍቶ ከአንድ ከተማ ብቻ ወደ 65,000 ሰዎችን አፈናቅሎ በጣም በርካታ ሰዎችን ገድሎ ቤቶችን እና ከተማን አውድሞ የተመለሱበት ሁኔታ ነው ያለው። ይሄም ከቡሬና ከተለያዩ ከጎጃም አካባቢ በመኪና ጭምር ተጭኖ መጥተው ተጭኖ ሲሄዱም ደግሞ የእኛ ጀግኖች እንደዚህ ሊያደርጉ ነው የሚል ነገር ከኋላ ተቀምጦለት ነው ያለው። በሌላ በኩልም በዛው ዞረን ወደ መተከል ስንገባ እዛ አካባቢ ያሉ ጉሙዞችና ኦሮሞዎች ምን ሲደርስባቸው እንደነበረ እናስታውሳለን። አሁንም በዛው ደረጃ ነው ያለው ይሄ ነገር። እና ይሄ የጦረኝነትና በተለያየ አካባቢ የሚደረገው መሬትን ፍለጋ ብቻ ህዝብን አነሳስቶ መሳሪያ አስታጥቆ የሚላክ ነገር ምንድነው መፍትሄው? ከዚህ ቀደም የነበረ ነገር ነው። በፖለቲካም ከኔ እድሜ በላይ በፖለቲካ ውስጥ ምናልባት ከኔ እድሜ የተወሰነ ቢያንስ ነው እንጂ በርካታ ጊዜ በፖለቲካ ውስጥ ቆይተውበታል እና አይተዋል በፖለቲካ ውስጥ ያለውን ችግርና ህጻጽም ጭምር የነበረ ነው። አሁንስ በዚህ 2 እና 3 4 ዓመት ውስጥ ምንድን ነው ይሄን ነገር እንደዚህ ተዋጊ ወይ ደግሞ ይሄ የመውረርን ባህሪ የተላበሰ ሰው መብዛት ለምንድን ነው ይላሉ? መፍትሄስ ምንድን ነው ይላሉ?
መጀመሪያ ሀብታሙ፣ አሁንም ቅድም ካልነው አቀራረብ አንጻር ችግሩን በሚዛናዊነት ማየት ያስፈልጋል። የአንድ ወገን ችግር ብቻ አድርገህ አትየው ማለት ነው። እሺ፣ አሁን አንተ የምትላቸው ኃይሎች ድንበር ተሻግረው ችግር ፈጥረው ሊሆን ይችላል። Okay፣ ችግር እንዳለ አምናለሁ፣ ዝርዝሩን ባላቅም ማለት ነው። አሁንም የሚያስማማን ምንድን ነው? ህግና ስርዓት እዚህ ሀገር መኖር አለበት። እንዲህ አይነት ችግሮች ሲፈጠሩ አሁን ችግሩ ምን መሰለህ? በጣም ደካማ የሆነ ፌዴራል መንግስት ስላለ ነው። ይሄን ጉዳይ ማን ነበር ማስከበር የነበረበት? ፌዴራል መንግስቱ ነው። አንድ አካል የሌላ ክልል ውስጥ ገብቶ ችግር ሲፈጥር ይሄን በአግባቡ መዳኘት ያለበት፣ ህግና ስርዓት ማስፈን ያለበት ፌዴራል መንግስቱ ነው። እንዲህ አይነት ስልጣን የተሰጠው ለፌዴራሉ መንግስት ነው። ፌዴራል መንግስቱ አሁን ይሄን ችግር የሚፈታ አልሆነም፣ ደካማ ነው። እንዳውም የችግሩ አካል ነው።
ትንሽ ወደኋላ ከእንትኖች ካሜራዎት እንትን አድርገውታል። ወደኋላ ትንሽ።
Sorry። አዎ። እና አንዱ ትልቁ ችግር ምንድን ነው? በአገር ደረጃ ህግና ስርዓት የማስከበር ኃላፊነት ያለው ፌዴራል መንግስት ይሄን ኃላፊነቱን መወጣት ባለመቻሉ የተፈጠረ ችግር ነው። አንድ። በሌላ በኩል ደግሞ ቅድም ስለ ወልቃይትና ራያ ስናነሳ ምን ብያለሁ? ችግሩን በዘላቂነት ሊፈታ የሚችል ህጋዊ ማዕቀፍ ያስፈልገናል፣ መዋቅር ያስፈልገናል። ድሮ የነበረ ነገር አይደለም። ልክ በሰሜን በኩል የትግራይ ህዝብና የአማራ ህዝብ በድንበር ይገባኛል ጥያቄ በማንነት ተገዳድሎ እንደማያውቀው ሁሉ በደቡብ በኩል ደግሞ የአማራ ህዝብና የኦሮሞ ህዝብ በመሬት ይገባኛል ጥያቄ ተዋግተው አያውቁም። አሁን የቅርብ ጊዜ ሂደት ነው ይሄ ሂደት። ይሄን ለምን መጣብን? የምንከተለው የፌዴራል ስርዓት፣ የምናራምደው እየዳኘን ያለው ህገ መንግስት ለምንድን ነው ይሄን መፍታት ያልቻለው የሚለውን ነገር በአግባቡ መመርመር መቻል አለብን። ሁለተኛ በሚዛናዊነት ማየት አለብን ያልኩት ምንድን ነው? አሁን አንተ የአማራ ኃይሎች ድንበር እየዘለሉ እየገቡ ኦሮሚያ ላይ ችግር እየፈጠሩ ነው አልክ። ይሄ በደንብ መጣራት አለበት። ይሄን የፈጸሙ ኃይሎች መቀጣት አለባቸው፣ እርምጃ መወሰድ አለበት። ትክክል አይደለም። በዚህ ደረጃ ጥያቄ ያለውም ክልል በህጋዊ መንገድ በሰላማዊ መንገድ ጥያቄውን መቅረብ ያለበት ቦታ አቅርቦ ነው መስተናገድ ያለበት። በኃይል እንዲህ አይነት ነገር ለመፈጸም መሞከር ትልቅ ስህተት ነው። በተመሳሳይ ሁኔታ ግን ድንበርም ሳይሻገሩ ደግሞ ኦሮሚያ ውስጥ እኮ ያሉና የሰፈሩ ያሉ አማራዎች እኮ ተመሳሳይ ችግር ይደርስባቸዋል። ድንበርም ተሻግረው ሳይሄዱ የሰፈሩበት ቦታ ላይ እኮ መጥተው እኮ ታጣቂዎች ይገሏቸዋል፣ ያፈናቅሏቸዋል። ይሄ ችግርስ አብረን ማየት አለብን። ሀብታሙ ስታነሳ ሁለቱንም ችግር እንድታነሳልኝ ነው የምፈልገው። አየህ፣ እኔም ሳነሳ የሁለቱንም ችግር ነው ማንሳት ያለብን። ያኔ አሁን ችግሩ ምንድን ነው? የአማራ ብሔርተኞቹ በፍጹም የኦሮሞ ህዝብ ችግር አይታያቸው። የፈለገ የኦሮሞ ህዝብ ቢሞት እንደ ሞት ቆጥረው አያነሱትም። Denial ላይ ናቸው። የኦሮሞ ብሔርተኞቹም የፈለገ የአማራ ህዝብ ችግር ውስጥ ቢገባ የራሳችን ችግር ነው፣ የጋራ ችግራችን ነው ብለው አያነሱትም። Deny ነው የሚያደርጉት።
አቶ ልደቱ፣ በደንብ ሀሳቦትን ጠንከር እንዲያደርግሎትና እንደው ሚዛናዊ እንዲሆንሎት የኔ ሀሳብ፣ እኔ ከዚህ ቀደም በጣም በርካታ ፕሮግራሞችን ሰርቻለሁ። በሰራኋቸው ፕሮግራሞች ላይ አማራ የሚፈናቀልባቸው ቦታዎች ምንድን ነው ችግሩ የሚል ነገርን ጥናት አድርጌ በራሴ ብዙ ነገሮችን ሰርቻለሁ።
በጣም እውነቱን ለመናገር ስላላዳመጥኩ ይሆናል። በጣም ይቅርታ። እንደሱ ከሰራህ ተገቢ ነገር ነው።
አዎ፣ ከሰራኋቸው ነገሮች ውስጥ finally ምንድን ነው ያገኘሁት? መንግስት በራሱ እጅ ሰርቶ ዊግ አስለብሶ የኦሮሞ ነፃነት ጦርን አስመስሎ ያሰማራቸው ታጣቂዎች እንዳሉና ሰዎችን እንደሚገድሉ መጀመሪያ በእኛ ሚዲያ ነው ግልጽ የሆነው። ከዛ በኋላ ነው ሁሉም ሰው ያወቀው። ኦላም ይሄንን ነገር ደርሶበት እነዚህ ሰዎች እያደነ ለህዝቡ እያቀረበ፣ እኛ ነን ወይ እነዚህ ናቸው ብሎ እያቀረበ ያለው። በማዕከላዊ ኦሮሚያ ይሄ ነገር ተደርጓል። ጮቤ አካባቢ የነበሩ አማራዎች ላይ የተደረገ ግድያ ነበር። 11 ሰዎች በአንድ ቦታ የተገደሉበት። እነዛ ሰዎች ተይዞ፣ ስምንት ናቸው፣ ተይዞ በኦሮሞ ነፃነት ጦር ቁጥጥር ስር ውለው ፍርድ እንዲሰጥ ተደርጓል። በወለጋም ይሄ ነገር ተደርጓል። ይሄንን ነገር ስናቀርብ ነው የማይቀበሉት የአማራ ብሔርተኞች። ችግሩ ትልቁ ይሄ ነው። ይሄ እያደረገ ያለው ያ አይደለም። በኦሮሚያ ውስጥ ያለው አማራ ከ40ና 50 ዓመት የኖረ አማራ ነው፣ የሰፈረ አማራ ነው፣ እዛ አካባቢ የኖረ አማራ ነው። ሲሰፍርም ደግሞ ያሰፈረው የኦሮሞ ህዝብ ነው። በራሱ ውስጥ ነው ያሰፈረው። ያለውን ሰጥቶ፣ መሬቱን ሰጥቶ፣ በሬውን ሰጥቶ ነው ያሰፈረው። 40ና 50 ዓመት አብሮ የኖረ ህዝብ ይህን ነገር አያደርግም ብለን ምሁራንን ጋብዘንበት ጥናቱ አቅርበን አወያይተንበታል። ይህንን ከመቀበል ይልቅ ግን ከቡሬና ከጎጃም ሰዎችን አስታጥቀውና አሰልጥኖ ለመላክ ነው የሄዱትና በእኛ በኩል ማድረግ ያልቻልነው ነገር የለም ልሎት ፈልጌ ነው ይሄን ነገር ያነሳሁት።
በአጋጣሚ ሆኖ ሳላዳምጥ ቀርቼ ነው እንጂ የዚህ አይነት ሙከራ ካደረጋችሁ መደነቅ ያለበት ጉዳይ ነው፣ መበረታታት ያለበት ጉዳይ ነው። ግን አሁንም ቢሆን የሚያዋጣው አንደኛ የፌዴራል መንግስቱ ኃላፊነቱን እንዲወጣ ግፊት ማድረግ። አሁን የፌዴራል መንግስቱ እንዲህ አይነቱን ችግር መፍታት ሲገባው የችግሩ አካል ነው የሆነው እና ዋናው የሚያስታርቀን ጉዳይ ግን ገለልተኛ የሆነ አካል፣ ከሁሉም ገለልተኛ የሆነ አካል ገብቶ ጉዳዩን እንዲያጣራ እድል መፍጠር ነው በአንድ በኩል። በሌላ በኩል ደግሞ የኦሮሞ ህዝብ ላይ ችግር ሲፈጠር፣ አሁን ያልከው አይነት ችግር ሲፈጠር የአማራ ማህበረሰብ መቃወም መቻል አለበት። ትክክል አይደለም ብሎ መናገር መቻል አለበት። የአማራ ህብረተሰብ ደግሞ ኦሮሚያ ውስጥ ችግር ሲገጥመው የኦሮሞ የፖለቲካ ማህበረሰብ ይህን መቃወም አለበት። የህዝብ ችግር እንዳልሆነ አውቃለሁ። ኦሮሚያ ክልል ውስጥ ችግር የደረሰባቸው አማሮች ከችግራቸው እንዲድኑ ለመከላከል ጥረት አድርገው ጉዳት የደረሰባቸው የኦሮሞ ተወላጆች እንዳሉ በደንብ ነው የማውቀው፣ መረጃው አለ። አየህ፣ ያ ግን የፖለቲካ elite ኡ አስተሳሰብ ነው መሆን ያለበት። እንዳውም የበለጠ የ elite ኡ አስተሳሰብ ነው መሆን ያለበት። አየህ፣ አሁን ግን ችግሩ ምንድን ነው? ሁላችንም የሌላውን ችግር እንደሌለ እየቆጠርን የራሳችንን ብቻ ችግር እያደረግን ማውራት ነው የምንፈልገው። ከዚህ እንውጣ ነው። ይሄ የአንዱ አካል ችግር ነው እያልኩ አይደለም ሀብታሙ፣ የሁለቱም አካል ችግር ነው። የአማራ ብሔርተኞችም ያለባቸው ችግር ነው፣ የኦሮሞ ብሔርተኞችም ያለባቸው ችግር ነው። ይሄን መስበር አለብን። ሰብረን ሁላችንም ለጋራ ጉዳይ መጮህ አለብን። ያ ከሆነ ህብረተሰባችንም እታች ያለው ችግር ፈጣሪዎችም እኮ በሂደት እኮ ሊማሩ የሚችሉበት ሁኔታ ይፈጠራል። እና በዚህ ደረጃ እኔ አሁን አድርገናል ያልከው ነገር ስላልሰማሁ ሊሆን ይችላል፣ የበለጠ ተጠናክሮ ሊቀጥል የሚገባው ጉዳይ ነው በእውነት። እና ይሄ መቆም ያለበት ነው። ግን ምንድን ነው ዞሮ ዞሮ ይሄ መዋቅራዊ የሆነውን ችግር ካልፈታነው በዘላቂነት ይሄ ችግር ሊፈታ አይችልም። አሁን ለዚህ ነው ወልቃይትና ራያ ያለውን ችግር ዝም ብሎ በህገ መንግስት ብቻ ማለት የትም አያደርስም። ዘላቂ በሆነ ሁኔታ፣ አገራዊ በሆነ ሁኔታ ይህን ችግር ለአንዴና ለመጨረሻ ጊዜ እንዴት ነው የምንፈታው? ይሄ መሀል ላይ ያለ ደንበር የአስተዳደር ወሰን ሆኖ እያለ ሰዎችን የሚያገዳድልበት ምክንያት ምንድን ነው? በአንድ ሀገር ውስጥ ያለ የአስተዳደር ወሰን እንዴት ያገዳድላል? ይህን ችግር በዘላቂነት እንዴት ነው የምንፈታው የሚለውን ነገር ቁጭ ብሎ ተነጋግሮ ዘላቂ የሆነ የጋራ መፍትሄ መፍጠር ይፈልጋል። እኔ በዛ ደረጃ ሁላችንም ማየት ከጀመርን ችግሩ የማይፈታበት ምክንያት የለም። ይሄ ህዝብ ለረጅም ዘመን አብሮ የኖረ ነገር ነው። ለብዙ መቶ ዓመታት እኮ አብሮ ኖሯል፣ አብሮ ኖሯል። ስለዚህ ዛሬ አዲስ ነገር አይደለም አብሮ መኖር። ደንበር ላይ ያለን ህዝብ ታውቃለህ አይደል? እንዲ አሁን በኦሮሞና በአማራ አዋሳኝ የሚኖር ህዝብ ሁለቱንም ቋንቋ ይናገራል። በብዙ ነገር የጋራ መስተጋብር ያለው ህዝብ ነው። አብሮ የኖረ ህዝብ ነው። አሁን እኛ ነን ፖለቲከኞቹ መተን ነው እያጣላ ነው እያጫረስ ነው ያለ። የወልቃይት ህዝብ እኮ ለዘመናት እኮ አብሮ የኖረ ነው። ሁለቱንም ቋንቋ ይናገራል። በጣም የተዛመደ ህዝብ ነው። ትግርኛም ይናገራል፣ አማርኛም ይናገራል። እንደውም ከዛ አልፎ አረብኛ ይናገራል፣ ሱዳንንም ስለሚዋሰን ለዘመናት አብሮ የኖረ ህዝብ ነው። ማን ነው እያጣላው ያለው? አሁን የፖለቲካ elite ኡ ነው፣ ተምሬያለሁ የሚለው ነው በራሱ አጀንዳ። ስለዚህ የኦሮሞ ህዝብና የአማራ ህዝብም መሰረታዊ የሆነ inherent የሆነ ችግር ኖሮበት አይደለም፣ አብሮ የመኖር ችግር ኖሮበት አይደለም። ልማዱ ነው አብሮ መኖር። እኛ ነን እያጣላ ነው ያለነው። ስለዚህ ይሄ ነው ትልቁ ችግር። አሁን የኦሮሞ ችግር ታውቃለህ አይደለ እንዴ? ደቡብ ውስጥ ይገባኛል ጥያቄ አለ። ከሶማሌ ጋር እንደዚሁ አወዛጋቢ ቦታዎች አሉ። ሁሉም ቦታ የራሱ ራያና ወልቃይት አለው። ይሄን በአጠቃላይ በአገር ደረጃ በዘላቂነት እንዴት ነው የምንፈታው የሚለውን ነገር ቁጭ ብለን ተነጋግረን ችግሩ መዋቅራዊ መሆኑን አምነን ተቀብለን መዋቅራዊ የሆነ መፍትሄ ካልፈለግንለት እዚህም እዛም ልንፈታው ብንሞክር የእሳት አደጋ ስራ ነው የሚሆነው፣ የትም አያደርሰን። ለዚህ ነው national dialogue ኡ አሁን የሚጠቅመን፣ እንዲህ አይነቶቹን ነገሮች ጠረጴዛ ላይ አስቀምጠን ተወያይተን የተሻለ መፍትሄ ለማመንጨት ነው። ግን መንግስት የሚፈልግ አይደለም። በእኔ መንገድ ብቻ መሄድ አለባችሁ ነው የሚለው። እና ትልቁ ችግር ያለው አሁን ህግና ስርዓት ማስከበር ያለበት ማዕከላዊ መንግስቱ የመፍትሄ አካል መሆን ሲገባው የችግሩ አካል ሆነ። ትልቁ ችግር ይሄ ነው። እና እኔ ጥሩ ነው በዛ ደረጃ ቅድም ያልከው አይነት initiative የበለጠ ተጠናክሮ መቀጠል ያለበት ነው። በሁለቱም ወገን ሁላችንም ያ ኃላፊነት አለብን። ምክንያቱም ድክመቱ ሁላችንም ላይ ነው ያለ የሚል እምነት ስላለኝ።
መልካም። ለእንደዚህ አይነት እሰጥ አገባዎችና የድንበር ችግሮች አሁን በመጨረሻ ጽሁፎት ላይ ያሰፈሩት ነገር አለ።
Extra constitution በሆነ መንገድ መፈታት ነው ያለበት። በተለይ እርስዎ የትግራይንና የአማራን አካባቢ በተመለከተ አካባቢ ነው ይህን ነገር ያነሱት። በአጠቃላይ ግን የሀገሪቱ ያለው በተለይ በልዩ ሁኔታ አሁን በሶማሌና በኦሮሞ መካከል የነበረው አብዲ ኢሌ ለፖለቲካ የፈጠረው ችግር ነው። ከዛ በኋላ የኦሮሞ ህዝብና የሶማሌ ህዝብ አይጣልም። ይሄ በግጦሽ ምክንያት አልፎ አልፎ የሚፈጠር ችግር አለ። ይሄ ድሮም በመቼም ጊዜ የነበረ ነገር ነው። በጎረቤት መሀል የሚፈጠር ችግር ነው። ከዛ ውጭ ሌላ ምንም አይነት ጦርነት የለም በሶማሌና በኦሮሞ መካከል። አሁን በአፋርና በኦሮሞ መካከል በዚህ የሚገናኙባቸው ቦታዎች ላይ አልፎ አልፎ እንደዛ ነገር ይከሰታል። ይሄ በግጦሽ እዛ አካባቢ የተወሰነ ነገር ይደረጋል። በሀገር ሽማግሌ ይፈታ ጉዳይ ነው። ትልቁ ችግር የሆነው በዚሁ አሁን ያነሳሁት አካባቢ ያለው ሰፊ ቦታ የያዘው ቦታ።
ግን ሀብታሙ፣ አብዲሌ ከመምጣቱም በፊት በኦሮሞና በሶማሌ ክልል ችግሮች ነበሩ። ብዙ ቀበሌዎች ላይ ሪፈረንደም ሁሉ ተካሂዷል እኮ።
ይሄ እሱ በህጋዊ መንገድ ነው የሚደረገው፣ ጦርነት አይደለም። አሁን
አዎ፣ አይ ችግሮቹን ከአብዲሌ ጋራ ብቻ አያይዘን ልናያቸው አይገባም።
በጦርነት አውድ ያለውን ነው ያነሳሁሎት። በሌላ ያለውን በጦርነት አውድ ያለውን ነገር ላነሳሎት ስለፈለግኩ ነው። ያለንበት የጦርነት አካባቢ ስለሆነ ድህረ ጦርነት እና ጦርነት ላይ ስላለን ለዛ ነው ይሄን ነገር ያነሳሁሎት። ከዛ ውጭ ያለው ግን በህገ መንግስቱ አሁን ለምሳሌ ሞያሌ ከተማ የሚሄዱ ከሆነ ሞያሌ ከተማ ከአስፋልት ወዲያ ማዶ የሶማሌ፣ ከአስፋልት ወዲህ ማዶ የኦሮሚያ ተብሎ ህዝቡ እርስ በርስ ይሄ ነው ድንበሬ ብሎ እንትን የማይልበት ሁኔታ ነው ያለው እና በጣም እንደዛ በዛ ደረጃ ነው ያለው። ምናልባት ያ ነገር ትክክል ነው ትክክል አይደለም ሌላ የህዝቡ የሁለቱ ህዝብ ጥያቄ ስለሆነ ማለት ነው። ግን በዚህ አካባቢ ያለው extra constitution በተለይም ከህግ ማዕቀፍ ውጭ ወይ ደግሞ ህገ መንግስቱ ከሚያስቀምጠው ነገር ውጭ ስምምነት ሊደረግ ይገባል፣ ውይይት ሊደረግበት ይገባል የሚል ነገርን አንስተዋል እና ምን ማለት ነው? እንዴትስ ነው መሆን ያለበት ይላሉ?
ቀላል ጥያቄ ነው። ምንድን ነው፣ አንድ ህግ ሁሉንም ችግር ይፈታል ማለት አይደለም። አንድ ህግ በአንድ ወቅት ብዙ ችግሮችን ሊፈታ ይችላል። በሂደት ግን የማይፈታቸው ችግሮች ሊፈጠሩ ይችላሉ። ስለዚህ ያ ህግ የማይፈታቸው ከሆነ ምንድን ነው የምታደርገው? አንደኛ በፖለቲካ ውይይት፣ በህዝብ ሪፈረንደም ልትፈታ ትችላለህ። በዛ ደረጃም ችግር ከተፈጠረ ምንድን ነው የምታደርገው? መዋቅሮችህን እና ህጎቹን ራሳቸውን ልታሻሽል ትገደዳለህ ማለት ነው። አብዛኛዎቹ ዓለም ላይ ያሉ ህገ መንግስቶች እኮ የሚሻሻሉት ያለ ምክንያት አይደለም። ጊዜ ባለፈ ቁጥር የማይፈቷቸው ችግሮች ይፈጠራሉ። የማይፈቷቸው ችግሮች ሲፈጠሩ ህገ መንግስቱን ታሻሽለዋለህ፣ እንዲፈታ አድርገህ ታሻሽለዋለህ ማለት ነው። Extra constitutional መፍትሄ ማለት ይሄ ነው። ለምሳሌ አሁን national dialogue መምጣት አለበት እያልን ነው አይደለ? አንተም ትደግፋለህ አይደለ? National dialogue ን ህገ መንግስቱ ውስጥ አታገኘው። በቃ የተመረጠ መንግስት term ኡን እስኪጨርስ ድረስ ማስተዳደር አለበት ነው የሚለው። National dialogue አሁን እየጠየቅን ያለ ነው extra constitutional በሆነ መንገድ ነው። ምክንያቱም አሁን ባለው ህግና ስርዓት ሊዳኙ ያልቻሉ፣ ሊፈቱ ያልቻሉ ችግሮች ገጥመውናል። አሁን እኔ ለምሳሌ የሽግግር መንግስት መቋቋም አለበት ብዬ አስባለሁ። የሽግግር መንግስት መቋቋምን ህገ መንግስቱ አይደግፍም። ብዙ ሀገሮች ግን የሽግግር መንግስትን ተጠቅመውበታል። ኢትዮጵያ ራሱ 1983 ላይ ተጠቅማበታለች። የተጠቀመችበት ህገ መንግስታዊ ድጋፍ ኖሮት አይደለም። ደርግ ሲወድቅ የግድ መንግስት መቋቋም አለበት። ስለዚህ ከነበረው constitution ውጭ የሆነ መፍትሄ ማምጣት አለበት። ስለዚህ ያኔ የሽግግር መንግስት መፍትሄ ሆኖ ተገኘ፣ ጥቅም ላይ ዋለ ማለት ነው። አሁንም የተለያዩ ችግሮችን ለመፍታት ስንፈልግ ያሉት ህጎችና መዋቅሮች ለመፍታት ካላስቻሉን extra constitutional የሆነ መፍትሄ መፈለግ አለብን። ለምሳሌ TPLF እና የፌዴራል መንግስት አሁን ድርድር ውስጥ ናቸው አይደለ? ህገ መንግስቱ ግን ከአማጺ ኃይል ጋር ተደራደር የሚል አንቀጽ የለውም። እንደውም በመንግስት ላይ ያመፀ አካል በሀገር ላይ ክህደት የፈጸመ ነው፣ treason ፈጽሟል፣ ወንጀለኛ ነው ብሎ ነው የሚያምነው ህገ መንግስቱ አይደለም። ነገር ግን ትልቅ የፖለቲካ ችግር ሆኖ መጣብን። በህግ ማዕቀፍ ልንፈታው አልቻልንም። ስለዚህ ወደ ምን ሄድን? ወደ ድርድር ሄድን። Extra constitutional የሆነ መፍትሄ ፈለግንለት ማለት ነው። እና ይሄ የትም ሀገር ያለ ነው፣ እኛም ሀገር እስካሁንም የነበረ ነው፣ አሁንም መኖር አለበት፣ ወደፊትም ይኖራል። ብዙ ሀገሮች ህገ መንግስታቸውን የሚያሻሽሉት ህገ መንግስቱ ሊፈታቸው የማይችል ችግር ስለሚገጥማቸው። ስለዚህ ራሱ ህገ መንግስቱን መፈተሽና ለማሻሻል መሞከር ራሱ extra constitutional የሆነ መፍትሄ ነው ማለት ነው። ነገሮችን በፖለቲካ ድርድርና ውይይት ለመፍታት መሞከር ራሱ extra constitutional የሆነ መፍትሄ ነው። አንዳንድ ሀገሮች አሁን በመገንጠል ጥያቄ ሪፈረንደም ሲያካሂዱ እናያለን አይደለም? እነዛ ሀገሮች ህገ መንግስት ውስጥ ግን የመገንጠል መብት የለም። የመገንጠል መብት የለምና የመገንጠል ጥያቄ ልታቀርብ አትችልም፣ ሪፈረንደም ልታካሄድ አትችልም አይሉ። ህገ መንግስቱ ውስጥ ባይኖርም extra constitutional በሆነ መንገድ ሪፈረንደም እንዲያደርጉ ይፈቀዳል ማለት ነው። አየህ፣ እና ሁሉ ነገር በህግ ይፈታል ማለት አይደለም።
ህግ የሚፈታውም ችግር አለ፣ የማይፈታውም ችግር አለ። ህግ በአንድ ወቅት የሚፈታው ችግር በሌላ ወቅት ደግሞ በህግ የማይፈታበት ሁኔታ ሊፈጠር ይችላል። ለዚህ ነው political settlement የሚያስፈልገው፣ dialogue የሚያስፈልገው፣ ድርድር የሚያስፈልገው። ስለዚህ እንደዛ ማለት ነው እና ይሄ አዲስ ነገር አይደለም ማለት ነው።
መልካም። ከዚህ ጋር የስምምነቱ ከተፈረመ በኋላ የህወሀት መግለጫ አውጥቷል። ማዕከላዊ ኮሚቴውም ዋናውን ፓርቲ መግለጫ አውጥቷል። በመግለጫዎቻቸው መድበን የላክነው የህወሀት ተወካዮች የሉም የሚል መግለጫን በሁለቱም መግለጫዎቻቸው ላይ ተንጸባርቋል። ይሄንን ያዩ ሰዎች ይሄማ ክህደት ነው፣ ህወሀት አሁንም ሌላ ነገር ውስጥ ገብቷል፣ እየካደን ያለው ስምምነቱን የሚል ከመንግስት በኩል ያሉት ይሄን ነገር ያነሳሉ። በሌላ በኩል ያሉት ደግሞ ተወዛግበናል፣ እኛም እንደ መንግስት ደጋፊዎቹ ክህደት ነው ሳይሉ ተወዛግበናል። እንደዛ ከሆነ የሄዱት እኮ የፕሬዝዳንቱ አማካሪና የፓርቲው ቃል አቀባይ፣ ማለትም የትግራይ መንግስት ፕሬዝዳንትና የፓርቲው ደግሞ ቃል አቀባይ የሆኑ የልኡካን ቡድኑ መሪ የሆነው አቶ ጌታቸው ረዳ ነው። ወታደሮቹም አካባቢ የሄደው በዛው ደረጃ ነው የሄደው። ፈርሞ ከተመለሱ በኋላ ይሄንን ነገር አያውቁም ወይ እነሱ ሲፈርሙ? ፈርሞ ከተመለሱ በኋላ ይሄንን ነገር መግለጫ ማውጣትስ ለምን አስፈለገ? ህወሀት በሌላ በኩል እየተሸረተተን ያለው የሚል ነገርን ያነሳሉ። ምን ተመለከቱ እርሶ? ምን ይላሉ እዚህ ላይ?
ሁለቱም ስህተት ሰርተዋል ሀብታሙ። የመጀመሪያውን ስህተት የሰራው ፌዴራል መንግስቱ ነው። ምንድን ነው የሆነው? ወደ ድርድር ለመቀመጥ ሲፈልጉ ተወካይ ላኩ ተባለ አይደለ? ስለዚህ ዶክተር ደብረጽዮን የትግራይ ክልላዊ መንግስትን በመወከል እነዚህ ሰዎች እንዲደራደሩ ስልጣን ተሰጥቷቸዋል ብለው ላኩ። ፕሪቶሪያ ከገቡ በኋላ ድርድሩ ሲጀመር በመንግስትነት አናቃችሁም፣ የትግራይ ክልላዊ መንግስት ተወካይ ናችሁ ብለን እውቅና አንሰጥም አሏቸው። So what? እንዴት ብሎ ይቀጥል ድርድሩ? በቃ በ TPLF ነት ተደራደሩ ተባሉ። እኛ የላከን TPLF አይደለም አሉ እነሱ አይደለም። አይ ያ ካልሆነ ስምምነቱ እንትኑ ድርድሩ ሊቋረጥ ነው። ስለዚህ በ TPLF ነት ተደራደሩ ተብለው ተደራደሩ ማለት ነው። ከተደራደሩ በኋላ ተስማሙ፣ ተፈራረሙ አይደለ? ከተፈራረሙ በኋላ የኢትዮጵያ መንግስት TPLF የትግራይን ህዝብ አይወክልም ማለት። አየህ፣ የመርህ ግጭት ተፈጠረ። TPLF የትግራይን ህዝብ አይወክልም ብሎ የሚያምን ከሆነ ከ TPLF ጋር ስምምነት መፈራረም የለበትም የኢትዮጵያ መንግስት አይደለም። የትግራይ ህዝብ ወኪል የሆነ አካል ይምጣ እንጂ አንተን በህዝብ ወኪልነት ስለማላውቅህ ከአንተ ጋር አልፈራረምም። ምክንያቱም ከአንተ ጋር የምፈራረመው ነገር በትግራይ ህዝብ ዘንድ binding አይሆንም ነበር ማለት የነበረበት። ተደራደረ፣ ተፈራረመ። ከተፈራረመ በኋላ እኔ እናንተን የማውቃችሁ በትግራይ ህዝብ ወኪልነት ሳይሆን በ TPLF ነት ነው አለ። ይሄ ትክክል አልነበረም። ነገ ከነገ ወዲያ ችግር እንደሚፈጥር መንግስት ማወቅ ነበረበት። TPLF የድርድሩ ሂደት እንዲቀጥል ስለፈለገ ብቻ እዛ ላይ በዚህ ሀሳብ ሳይገፋበት ተፈራርሞ ወጣ። ከወጣ በኋላ አሁን እንደገና መልሶ ምን አለ? እኔ የላኩትኝ የ TPLF ተወካይ የለም አለ። እውነት ነው። የላከው የትግራይ ህዝብ ተወካይ ነው የላከው፣ የትግራይ ክልላዊ መንግስት ተወካይ ነው የላከው። ግን ማለት የነበረበት እንደ ትግራይ ህዝብ ወኪል ካልተቀበልከኝ አልደራደርም፣ አልፈርምም ነበር ማለት የነበረበት የድርድሩ ቦታ ላይ። ፈርሞ ከወጣ በኋላ አልነበረም ይሄን ተቃውሞ ማቅረብ ያለበት። ስለዚህ ሁለቱም ስህተት ሰርተዋል። ለዚህ ነው በእኔ በኩል እንዲህ አይነት ጨዋታ ውስጥ መግባት የለባቸው። የእውቅና ጉዳይ፣ የህጋዊነት ጉዳይ አሁን ለዚህ ጉዳይ እንቅፋት መሆን የለበትም። እንዲያውም seriously የህጋዊነትና የእውቅናን ጉዳይ እንውሰድ ከተባለ ሁለታችሁም አሁን እዚህ ቦታ መገኘት አልነበረባችሁ። ተደራዳሪ ሳይሆን መሆን የነበረባችሁ በፍርድ አደባባይ ነው መቅረብ የነበረባችሁ። ለምን? ለዚህ ሁሉ ችግር ዋናዎቹ ምንጮቹ እነሱ ናቸው። 30 ዓመት ሀገሩን ያስተዳደሩት ለዚህ ችግር የዳረጉት እነሱ ናቸው። ይሄን ጦርነትም የፈጠሩት እነሱ ናቸው። አይደለ እንዴ? አሁን ሲታረቁ ህዝቡ ያልነሳቸውን እውቅና አንዱ ለሌላው ለመንሳት ብሎ ለምንድን ነው የሰላሙን ጉዳይ የሚያደናቅፉት? ሁለቱም አንዱ ሌላውን ህዝቡ አትወክሉኝም እስካላላቸው ድረስ እውቅና ተሰጣጥተው የፈረሙትን ስምምነት ወደ ተግባር መለወጥ ነው ያለባቸው። ግን ምን ውስጥ ነው የገቡት? አሁን የፖለቲካ ቁማር ውስጥ ገቡ። ነጥብ ማስቆጠር ፈለጉ። አየህ፣ ይሄ ትክክል አይደለም። ስለዚህ ሁለቱም ጥፋተኞች ናቸው በዚህ በኩል። የኢትዮጵያም ህዝብ ብልጽግናን አትወክለኝም አላለውም። የትግራይም ህዝብ ህወሓትን አትወክለኝም አላለውም። የህጋዊነት ነገር ከተነሳ ሁለቱም ነው ጥያቄ ውስጥ የሚገቡት። የትግራይም መንግስት የተመረጠው ትክክል ባልሆነ መንገድ ነው። ምክንያቱም በህገ መንግስቱ ምርጫ ማስፈጸም የሚችለው ብቸኛ ተቋም ምርጫ ቦርድ ነው። እሱን ጥሶ ነው ምርጫ ያካሄደው። ፌዴራል መንግስቱም ጭፍልቅልቅ አድርጎ ህጎችን ጥሶ ነው ለምርጫ የተወዳደረው። ተቃዋሚዎቹን አስሮ፣ ከፖለቲካ መድረኩ አባሮ፣ እንደውም የፓርቲ ጉባኤ ሳያካሂድ፣ በጉባኤ አመራሮቹን ሳይመርጥ ነው ጠቅላይ ሚኒስትር የመረጠው፣ መንግስት ያቋቋመው። የህጋዊነት ጥያቄ ከተነሳ ሁለቱም አይመጡንም። እውነቱን ለመናገር እውነተኛ የህዝብ ውክልና የላቸውም። እነሱ ብቻ አይደሉም። ላለፈው 30 ዓመታት በስልጣን ላይ የቆየው ኢህአዴግ መቼም ቢሆን የህዝብ ውክልና ኑሮት አያውቅም። ምርጫን በማጭበርበር በማፈን ነው ስልጣን ላይ የቆየው። አሁንም የተለየ ነገር የለም። ነገር ግን የኢትዮጵያ ህዝብ አሁን ከነሱ የስልጣን ጥያቄ ፉክክር ይልቅ፣ የህጋዊነት ፉክክር ይልቅ ሰላም ነው የሚፈልገው። ሰላሙ ያስፈልገዋል። ስለዚህ ለሰላሙ ሲሉ ይሄን የእውቅና ጨዋታ ወደ ጎን ትተው አንዳቸው ለሌላቸው እውቅና ሰጥተው መደራደር ነው ያለባቸው እና ሁለቱም ናቸው ጥፋተኛ። እንዲህ አይነት ጨዋታ ውስጥ መግባት የለባቸው።
መልካም፣ ይህንኑ ነገር አንስተውልኝ በደንብ እንዲያጠናክሩልኝ ፈለግኩ። ምክንያቱም በሰላሙ ላይ የሚያመጣው effect ምንድን ነው የሚለውን ነገር በደንብ እንዲያነሱልኝ ፈለግኩ። ይሄ በእንደዚህ አይነት ጨዋታ ውስጥ ሲገቡ፣ ሁለተኛው ነገር ደግሞ የተሻሻለ ነገር ነው የሚሉ ነገር በተለይም በፕሪቶሪያው ስምምነት አንቀጽ 6 ላይ የ TPLF combatant ነው የሚለው፣ ማለት የትግራይ ህዝብ ወታደር ወይ ደግሞ በተገፋ ቁጥር ወደ ትግል የወጣ ህዝብ ሳይሆን TPLF ያደራጃቸው የራሱ የ TPLF ፓርቲ ሂዱ ሲላቸው የሚሄዱ፣ ቁሙ ሲላቸው የሚቆሙ፣ በራሱ የፓርቲ እንትን ማኒፌስቶና ህግ የተቀረጹ እና በዛ የተደራጁ ወታደር አስመስሎ ነበር የቀረበው በደቡብ አፍሪካ በተደረገው ስምምነት ላይ። በዚህ በናይሮቢው ላይ ደግሞ የትግራይ ነው ተብሎ የተቀየረው፣ የፈራሚውም የትግራይ የሚል ቦታ ላይ ነው የፈረሙት ጀነራል ታደሰ ወረደ። እና በዛ ደረጃ ጨዋታውን በዛ በኩል TPLF አሁን ህወሀት የላኩት የለም ብሎ በዛ ጨዋታ ውስጥ መግባቱ፣ መንግስትም ደግሞ እንደዛ አይነት ነገርን ብሎ መጀመሪያ እንዲፈርሙ ካደረገ በኋላ ነጥብ ለማስቆጠር መሯሯጡ በሰላም ሂደቱ ላይ የሚያመጣው effect ምንድን ነው? ሁለተኛ ነገር ደግሞ የተሻሻለ የተባለው በተለይም በትግራይ ተወላጆች እና በአጠቃላይ ይህንን ጦርነት ቢያንስ ቢያንስ ትግራይ አካባቢ የሚደረገው የትግራይ ተወላጆች የሚያደርጉት ጦርነት ራሳቸውን ለመከላከል የሚመስል ጦርነት ነው። በተለይም የመጣባቸው ሰራዊት ለመከላከል ነው ወደ ጦር ግንባር የሄዱት የሚል ነገርን ለሚያንጸባርቁ ሰዎችም እንዴ የ TPLF ወታደር ነበር እንዴ ለካ እንደዛ ከሆነማ ትክክል አልነበርንም ብሎ ብዙ ነገር ሲናገሩ ነበር። ከዛ በኋላ ደግሞ አይ የትግራይ ሰራዊት ነው ወደሚል ተቀይሯል፣ የትግራይ ታጣቂዎች ናቸው ወደሚል ተቀይሯል። እና የተቀየረውን ነገር እንዴት ተመለከቱት? በመልካም ጎን ነው የሚያነሱት ወይንስ እዛ ላይ የሚሰነዝሩት ሀሳብ አለው? እንደገና ደግሞ በዓለም አቀፍ ደረጃ በዚህ ደረጃ የተፈረመ ፍርሚያ ከአንዳንድ በዚህ ደረጃ ሲቀየር የደቡብ አፍሪካው ሌላ የኬንያው ሌላ ሲሆን ምናልባት አሻሚ ነገር አይፈጥርም ወይ? አሁንም ድጋሚ ሌላ ነገር አይፈጥርም ወይ የሚል ነገር ላንሳ ፈለግኩ።
አየህ፣ ሁለቱም ራሳቸውን ነው አጣብቂኝ ውስጥ የከተቱት። የኢትዮጵያ መንግስትም እርስ በርሱ የሚቃረን አቋም መጀመሪያ መያዝ አልነበረበትም። ወይ የትግራይን ህዝብ ስለማትወክል ከአንተ ጋር አልደራደርም ማለት ነበረበት። መጀመሪያውኑ መፈራረም አልነበረበትም። ወይም ደግሞ ያለውን reality አይቶ በቃ የትግራይን ህዝብ ትወክላለህ፣ አሁን ባለው ሁኔታ ከአንተ ጋር ተደራድሬ መፈራረም እፈልጋለሁ፣ ያ ፊርማችን ግን የትግራይን ህዝብ bind ያደርጋል ነበር መባል ያለበት አይደለም። ከሁለት አንዱ መምረጥ ነበረበት። ሁለቱ ተደበላለቀ። አየህ፣ የመርህ ጥሰት ነው የተፈጠረው። አሁን ይሄ ነገር እኔ ታስታውስ እንደሆነ የመጀመሪያው ጽሁፌ ላይ ይሄን አቅርቤዋለሁ። ትክክል አይደለም። ነገ ከነገ ወዲያ የሰላም ስምምነቱን ማደናቀፍ የሚፈልግ ኃይል ካለ ይሄ ክፍተት ይፈጥራል። Okay፣ እኔ እኮ አይደለሁም የፈረምኩት፣ ይሄ ጦር እኮ የኔ አይደለም የሚል ክፍተት ይፈጥራል እና እንቅፋት የሚሆን ነገር ነው እና ትክክል አይደለም ብዬ ሀሳቤን አቅርቤ ነበር። አሁን እየሆነ ያለውም ይሄ ነው። TPLF ም መጀመሪያውኑ ነበር serious የሆነ አቋም መያዝ ያለበት። የትግራይን ህዝብ አትወክልም ሲለው አይ የማልወክል ከሆነማ አልደራደርም አልፈርምም ነበር ማለት የነበረበት። ከፈረመ በኋላ ግን ወጥቶ እንደገና እንደዚህ ልትለኝ አትችልም ማለቱ ከ time አንጻር ትክክል አይደለም፣ ከጊዜ አንጻር ትክክል አይደለም። ግን technically ካየነው የ TPLF ሰራዊት የለውም። ምክንያቱም ሰራዊት ውስጥ ያሉ ሰዎች TPLF ም ያልሆኑ ናቸው። ከአመራሮቹ ጀምሮ እናውቃለን እኮ አይደለ እንደ እነ ጀነራል ጻድቃን TPLF አይደሉም። እነ ታደሰ ወረደ መከላከያ ውስጥ የነበሩ፣ ከዛ በኋላ UN ይሰሩ የነበሩ TPLF ን ከለቀቁ ዘመን አልፏቸዋል ብዙዎቹ ጀነራሎች። እታች ያሉ ተዋጊዎችም እናውቃለን፣ ሐኪሞች፣ አስተማሪዎች፣ even የ TPLF ተቃዋሚ ፓርቲ ውስጥ ያሉ ሰዎች የ TDF አካል ናቸው። ስለዚህ የ TPLF ሰራዊት ነው ሊባል አይችልም። ግን በተመሳሳይ ሁኔታ የኢትዮጵያ ሰራዊትም የብልጽግና ሰራዊት አይደለም፣ አይደለ እንዴ? ስለዚህ ብልጽግና የኢትዮጵያን ህዝብ ወክሎ እስከተደራደረ ድረስ የትግራይ ህዝብ ማን ነው TPLF ም ደግሞ የትግራይን ህዝብ ወክሎ ሊደራደር ይችላል። ግን ምርጫውን አሳበህ የህጋዊ እውቅና ጥያቄ ማምጣት አይጠቅምም። እንደዚህ አይነት አጣብቂኝ ውስጥ ይከታል። አይ ሁለቱም ራሳቸውን ነው corner ያደረጉት። አሁን ይሄ ሁለቱም የተሳሳቱ መሆናቸውን አምነው በዚህ ጉዳይ ላይ ያለውን ችግር settle ማድረግ አለባቸው። በእኔ እምነት TPLF የኢትዮጵያን ህዝብ ትወክላለህ ብሎ ለብልጽግና እውቅና መስጠት አለበት። ብልጽግና ደግሞ የትግራይን ህዝብ ትወክላለህ ብሎ ለ TPLF እውቅና መስጠት አለበት። በቃ ትልቁ ቁም ነገር ሰላሙ ነው። የሰላሙን ጉዳይ የሚያደናቅፍ እንዲህ አይነት ነገር መፍጠር ተገቢ አይደለም። በዚህ መልኩ ነው መታየት ያለበት።
መልካም፣ እንግዲህ ወደ አጠቃላይ ውይይቱ እየሄድን ነው የምንገኘው። አቶ ልደቱ፣
አዎ፣ ረዥም ሰዓት ሄድን መሰል።
ረጅም ሰዓት ሄድን። እኔ እንኳን ብዙ ችግር የለብኝም፣ እርስዎ ሰዓት እየሄደቦት ይመስለኛል። እና ምናልባት እስኪ መፍትሄ የሚሉትን ነገር ያስቀምጡ። እንደው እኔ ማንሳት ሳልችል ቀርቼ ቢነሳ የሚሉትንም ሀሳብ ቢያነሱልኝ እንደው ልስጦት።
በአጠቃላይ ጉዳዩን ነው የምትለኝ ወይስ ድርድሩን ነው የምትለኝ ወይስ የሀገሪቱን ጉዳይ?
ድርድሩንም በአጠቃላይ ጉዳዩንም፣ በድርድሩ ጉዳይም በአጠቃላይ የሀገሪቱ ፖለቲካ ጉዳይ ዙሪያ።
አሁን በድርድሩ ጉዳይ እነዚህን የጠቃቀስናቸው በተለይ ሶስቱን ጉዳዮች መፍታት ያስፈልጋል። አንደኛ የኤርትራን ጉዳይ በግልጽ መነጋገርና እልባት ማበጀት ያስፈልጋል። የኤርትራ ጉዳይ ሲባል ወረራ መፈጸሙ ወይም ደግሞ ጣልቃ መግባቱ ብቻ አይደለም። ባድመን ተቆጣጥሯል። የባድመ ጉዳይ ደግሞ ከአልጀርስ ስምምነት ጋር ተያይዞ የውዝግብ አንድ አጀንዳ ነው በኢትዮጵያ መንግስትና በኤርትራ መንግስት ያለ። አሁን የሰላም ስምምነቱን ተግባራዊ ለማድረግ ሲፈለግ የባድመ ጥያቄ አንድ አደናቃፊ ጉዳይ ሆኖ መውጣቱ አይቀርም። ስለዚህ ችግሩ ከመፈጠሩ በፊት የኤርትራን ጉዳይ የባድመንም ጉዳይ አንድ ላይ አቅጣጫውን ማስቀመጥ ያስፈልጋል። ይሄን ጉዳይ TPLF እና የኢትዮጵያ መንግስት አይደሉም ተወያይተው መፍታት ያለባቸው። የባድመን ጉዳይ የኢትዮጵያ መንግስትና የኤርትራ መንግስት ናቸው ተነጋግረው መፍታት ያለባቸው። ነገር ግን ከወቅቱ የሰላም ስምምነት አንጻር አንድ አቅጣጫ መቀመጥ አለበት። እንዴት ነው ይሄ ጉዳይ ሊፈታ የሚችለው የሚለውን። አለበለዛ አድበስብሰው ካለፉት ነገ ከነገ ወዲያ መሬት ላይ የሰላም ስምምነቱን ለመተግበር ሲሞከር እንቅፋት ሆኖ ይወጣል። አንዱ ይሄ ነው። ሁለተኛ ቅድም ያልነው ከዚህ ከወልቃይት ጠገዴና ከራያ ጋር የተያያዘ ጉዳይ ነው። እሱንም ትልቅ ችግር ነው። እሱ ትልቅ አጀንዳ ነው። ጦርነቱን በከፍተኛ ደረጃ ያፋፋመ፣ ህዝብና ህዝብን ያቃረነ ጉዳይ ነው። ይሄን ዝም ብለህ አድበስብሰህ ደባብቀህ ማለፍ አይቻልም። ስለዚህ እሱንም ጠረጴዛ ላይ አስቀምጦ ተወያይቶ ዘላቂ የሆነ መፍትሄ መፈለግ ያስፈልጋል። በእኔ እምነት አንድ አማራጭ ብቻ ማየት የህገ መንግስት ጉዳይ አንድ የመፍትሄ ሀሳብ ተደርጎ ሊወሰድ ይችላል። እኔ እያልኩ ያለሁት ብቸኛ ተደርጎ አይወሰድም። Okay፣ የፖለቲካ ድርድር፣ የህዝብ ውሳኔ፣ የተለያዩ በሀገር አቀፍ ደረጃ ችግሩን የማየት እነዚህ ሁሉ ነገሮች ጠረጴዛ ላይ ቀርበው በምን መልኩ ብንፈታው ይሻላል የሚለው ነገር አውደ ሰፊ በሆነ ሁኔታ መታየት አለበት። በአንድ መስመር ብቻ እንፍታው የሚለው ነገር ችግሩን አይፈታውም። በተለይ ችግሩን በፈጠረው ህግ ችግሩን ልትፈታው አትችልም። ስለዚህ አውደ ሰፊ የሆነ የመፍትሄ አቅጣጫ ማስቀመጥና መፍታት ያስፈልጋል። ይሄን ባልፈታንበት ሁኔታ ግን እዛ አካባቢ ያለው የአማራ ኃይሎች ሰራዊት ይውጣ ሲባል በሰላም ሊፈጸም አይችልም። ሌላ ደም መፋሰስ ሊመጣ ነው። ሌላ ጦርነት ሊመጣ ነው። ስለዚህ የሰላም ስምምነቱም ችግር ሊገጥመው እና ይሄን አድበስብሰህ ማለፍ አትችልም። አስቸጋሪ ነገር ነው። ሁለተኛ ነው። ሶስተኛ አሁን ያነሳሁ መጨረሻ ላይ የእውቅናው ጉዳይ፣ ይሄም እስከ መቼ ነው አወዛጋቢ ሆኖ የሚቀጥለው? ነገም ከነገ ወዲያ እንቅፋት የሚሆንበት እድል ስላለ አሁኑኑ ቆም ብለው በዚህ ጉዳይ ላይ የጠራ አቋም መያዝ አለባቸው። በእኔ እምነት መፍትሄው ቅድም ያልኩ ነው። በቃ ሁለቱም እውቅና ተሰጣጥተው እንዲህ አይነቱን የፖለቲካ ጨዋታ ወደ ጎን ትተው መቀጠል አለባቸው። TPLF ም እውቅና ያገኝ፣ ብልጽግና ፓርቲም እውቅና ያገኝ። ይህን ጨዋታ ያቆሙት ይሄ ነው። ሌላው የዚህ የተጠያቂነት ጉዳይም እንደሚኖር የፕሪቶሪያው ስምምነት ላይ አንድ አንቀጽ ላይ ተቀምጧል። ግን ጉድለት አለው። አንደኛ ተጠያቂነቱን ለማምጣት የኢትዮጵያ ሕግና የአፍሪካ ህብረት ሕግ ተግባራዊ እንደሚሆን በእሱ መሰረት እንደሚፈጸም ነው። Really ችግሩ በዛ ደረጃ ይፈታል ወይ የሚለውን እኔ አላምንበትም። ሁለተኛ የሚያጣራው ኃይል ማን ነው የሚለው clearly አልተቀመጠም። በአፍሪካ እና በኢትዮጵያ ህግ ነው ከተባለ የሚያጣሩትም በዛ ማዕቀፍ ውስጥ ነው ማለት ነው። No፣ ገለልተኛ የሆነ አካል ማጣራት አለበት። በዛ ደረጃ ችግሩ ተጣርቶ የህግ ተጠያቂነት መኖር አለበት። የሞራል ተጠያቂነት መኖር አለበት። ዝም ብለን አድበስብሰን የምናልፈው ነገር አይደለም። ከግማሽ ሚሊዮን ህዝብ በላይ ያለቀበት ጦርነት ማን ነው ለዚህ ችግር ተጠያቂ? ተጠያቂነት እስከሌለ ይሄ ነገር ነገ ከነገ ወዲያ እንደማይደገም ምን ዋስትና አለ?
እንዴት አይነት ትምህርት ነው የሚወሰደው? ቅጣቱ ምን ይሁን ሌላ ጉዳይ ነው። ነገር ግን ይሄ ጉዳይ ቀዳሚ አጀንዳ መሆን ባይኖርበትም አሁን መጀመሪያ መቅደም ያለበት ጦርነቱን በዘላቂነት የማስቆሙ ጉዳይ ቢሆንም ቀጥሎ ግን አፍጥጦ ይመጣል የዚህ የተጠያቂነት ጉዳይ። ስለዚህ በዚህ ረገድም ደግሞ በደንብ የሚያግባባ ጉዳይ፣ በገለልተኛ አካል የሚጣራ ጉዳይ እንደሆነ፣ ከተጣራ በኋላ ደግሞ የሞራልም የሕግም ተጠያቂነት እንደሚኖር ግልጽ የሆነ አቅጣጫ ማስቀመጥ አለባቸው። ሌሎች ልጠቃቅስ እችላለሁ። ዋናዎቹ ግን እነዚህ ናቸው። በእነዚህ ጉዳዮች ላይ የጠራ አቋም ከተያዘ ይሄ የሰላም ስምምነት ሊሳካ ይችላል። አንድ ይሄ ስምምነት ግን የሰሜኑን ጦርነት ብቻ ነው የሚያስቆመው። የሰሜኑ ጦርነት መቆሙ ግን የሀገሪቱ ችግር ይፈታል ማለት አይደለም። የሀገሪቱ ችግር እንዲፈታ ከፈለግን ከሰሜኑ ጦርነት ድርድር በላይ የሆነ ነገር ማሰብ አለብን። ሁሉን አቀፍ የሆነ ሀቀኛ የሆነ አገራዊ የውይይትና የድርድር ሂደት መጀመር አለበት። ሁሉንም ታጣቂዎች የሚያሳትፍ፣ ሁሉንም ሰላማዊ ድርጅቶች የሚያሳትፍ አገራዊ የውይይትና የድርድር መድረክ መፈጠር አለበት። እንግዲህ ከሱ ቀድሞ ደግሞ ልክ ከ TPLF ጋር እንደተደረገው ከሌሎቹ ታጣቂ ኃይሎችም ከነ ኦላ ጋር መንግስት ሰላማዊ ድርድር ማድረግና የተኩስ ማቆም ስምምነት ማድረግ አለበት እና comprehensive የሆነ መፍትሄ ነው አገሪቱ ውስጥ ያለውን አጠቃላይ ችግር ሊፈታው የሚችለው። ሰሜን ውስጥ ያለውን ችግር ብቻ በመፍታት የሀገሪቱን ችግር መፍታት አይቻልም። የሀገሪቱን ችግር ብቻ አይደለም፣ የሰሜኑ ችግርም በዘላቂነት የሀገሩን ችግር ካልፈታ ነው ሊቀጥል አይችልም። ምክንያቱም የችግሩ ምንጭም ከሀገሪቱ አጠቃላይ ሁኔታ ጋር የተያያዘ ነው። መፍትሄውም ከአጠቃላይ የሀገሪቱ ሁኔታ ጋር የተያያዘ ነው። ስለዚህ መፍትሄው ሁሉን አቀፍ የሆነ ሀቀኛ የሆነ ብሔራዊ መግባባት መፍጠር የሚያስችል national dialogue በአስቸኳይ መጀመር አለበት። ይሄን አገሪቱ ውስጥ የተፈጠረውን ችግር በግማሽ ልብ ልንፈታው አንችልም። ከሀገሪቱና ከህዝቡ ጉዳይ በላይ የራሳችንን የግልና የስልጣን ጥያቄ አስቀድመን ልንፈታው አንችልም። Genuine የሆነ national dialogue ይካሄድ። የዛ ውጤት ስልጣናችንንም የሚያሳጣ ቢሆን ለመቀበል ዝግጁ መሆን አለብን። በዛ ደረጃ ነው የኢትዮጵያ ችግር ሊፈታ የሚችለው እንጂ ከዚያ በመለስ ያለ የአንድ አካባቢ ችግር በመፍታት ወይም ደግሞ በሆነ ጥገናዊ ለውጥ የምትፈታው አይደለም። አጠቃላይ የሆነ ማዕቀፍ የሚፈልግ፣ መፍትሄ የሚፈልግ ነው። ይሄ ነው መፍትሄው በእኔ እምነት።